አባቷ ባለው በአንድ ትንሽዬ የሱፍ መሸጫ ሱቅ ውስጥ ከሚተዳደሩት ከዚህ የደሃ ቤተሰብ ውስጥ ያለቻቸው አንድ ልጅ ባላት ከፍተኛ የመዋሸት አቅም ምክንያት ወደፊት በጣም ስኬታማና ሀብታም ትሆናለች ብሎ ማን ያስባል? የፊልሙ ስም The Second Anna ይባላል። ታዲያ ህይወቷን እንደዚህ ሙሉ ለሙሉ እንዲቀየር ያደረግላት አንድ ቀን የ military couple ኦች የአባቷን ሱፍ መሸጫ ይጎበኙታል። የ officer ኡ ሚስትም ሊን በምታያት ጊዜ እቺ ልጅ smart ናት፣ ወደፊት ትልቅ ቦታ ትደርሳለች ስትል ታስባለች። ቀጥላም አንዳንድ ነገሮችን ታስተምራት ጀመር። ሊም ፈረንጇ ሴትዮ እንዳሰበችው በጣም ጎበዝ ነበረች። በአጭር ጊዜ ውስጥ የእንግሊዝኛን ቋንቋ እንዲሁም ፒያኖን አቀላጥፋ መጫወት ቻለች። ታዲያ ይህቺ ፈረንጅ ገጠራማ በሆነው የኮሪያ ቦታ በምትኖርበት ጊዜ በጣም የብቸኝነት ስሜት ስለሚሰማት ይህቺን ህፃን ልጅ ወደ ቤቷ እየወሰደች አብረው ነበር ጊዜ የሚያሳልፉት። ታዲያ አብረው ጊዜ በሚያሳልፉት በእነዚህ ረጅም ጊዜያቶች ይህች ፈረንጇ ሴት ልጅቷን እንዴት አድርጋ በደንብ መዋሸት እንደምትችል ታስረዳት ጀመር። ምንም ቢፈጠር ምን የፊትሽን reaction ሳትቀያየሪ አርፈሽ መቀመጥ እንዳለብሽ እና እንደዛ ደግሞ ካደረገች ሰዎች በውስጧ ምን እያሰበች እንደሆነ መቼም እንደማይደርሱባት ትነግራታለች። ፈረንጇና ባሏ ያን ቦታ ለቀው የሚሄዱበት ቦታ ደርሶ ስለነበረ መኪና ውስጥ ከገባች በኋላ ለሊዩ እንዲህ ስትል ትነግራታለች። ምንም አይነት ሁኔታ ውስጥ ብትሆኚ ሰውነትሽና ፊትሽን የተረጋጋ አድርገሽ መቀመጥ አለብሽ ስትል የመጨረሻ ቃሏን ነግራት ትሄዳለች። ሊም ይህንን ምክር ከልቧ ነበርና የሰማችው ህይወቷን ሙሉ የምትመራበት ጥቅስ አድርጋ ትይዘዋለች። ከ10 ዓመት በኋላ ፈረንጇ የነገረቻትን ሚስጥር በየሄደችበት ቦታ እየተቀበለች በአካባቢዋ ያሉት ሰዎች በሙሉ ውሸቷን እንዲያምኑ ለማድረግ ምንም አይከብዳትም ነበር። High school ከገባች በኋላ ህይወቷ በጣም ደስ የሚልና ያለምንም ችግር የሚሄድ ነበር። ከአስተማሪዋ ጋርም በድብቅ የጀመረችውን ፍቅር እየተደበቁ እያጣጣሙ ባሉበት ጊዜ ሳያስቡት አስተማሪና ተማሪ date እያደረጉ ነው የሚለው ዜና በትምህርት ቤቱ ይሰራጫል። በትምህርት ቤቱም ህግ መሰረት አስተማሪና ተማሪ ከአስተማሪነትና ከተማሪነት ግንኙነት ያለፈ ነገር ካላቸው ሁለቱንም ከዛ ትምህርት ቤት የሚያሳግድ ነገር ነበር። ከስራው መባረር ያልፈለገው አስተማሪ እያለቀሰ ከተሰበሰቡ ሰዎች በሙሉ ፊት በመሆን የተፈጠረውን ነገር በሙሉ ሊ ላይ ያላክከዋል። ዳይሬክተሮቹም ስለተፈጠረው ነገር ከተማከሩ በኋላ አስተማሪውን ለትንሽ ጊዜ ከስራ እንዲታገድ፣ እሷ ደግሞ ወደ ሌላ ትምህርት ቤት transfer እንድትደረግ ይወስናሉ። ባደረገችው ነገር በጣም ያፈረባት አባቷ በሌሊት ያላትን እቃ በሙሉ በመኪና በመጫን ወደ ከተማ እየነዳ ይወስዳት ጀመር። የደረሱበትም አዲስ የተባለው ትምህርት ቤት ሊ ከዛ ትምህርት ቤት የተባረረችበትን ምክንያት በሚያዩ ጊዜ ሊያስገቧት አልፈለጉም ነበር። ነገር ግን በጣም ጎበዝ የምትባልና ውጤቷን በጣም አሪፍ እንደሆነ ሲያዩ ከአንድ ጓደኛ ጋር እንዳትገናኝ፣ ብቻዋን ሁና ትምህርቷን ብቻ እንድትከታተል አስጠንቅቀው እዛ ትምህርት ቤት እንድትገባ ይፈቅዱላታል። ከአባቷ የተከራየላት አፓርትመንት ውስጥ ገብተው ያመጡትን እቃ ቦታ ቦታ ካስያዙ በኋላ የሚያስፈልጋት ነገር ካለ እንድትደውልለት ነግሮ ወደ ከተማው ይመለሳል። ታዲያ ሊ አዲስ የመጣችበት ትልቅ ከተማ ውስጥ ጠፍታ ቀረች። ድሮ የምትኖርበት ከተማ ውስጥና ትምህርት ቤት ውስጥ ያላት ታዋቂነት የለም። በውሸት የገነባቻቸው ዝናዎችና ሁልጊዜ በዙሪያ ከበዋት የሚንከባከቧት ጓደኞቿ በሙሉ እዚህ አልነበሩምና በድንገተኛው የብቸኝነት ስሜት depression ውስጥ ትገባለች። ከፈተናም በኋላ ውጤቶቿን በምታይ ጊዜ እንዳለ በጣም ዝቅተኞች ነበሩ። ኮሌጅ እንኳን አያስገቧትም። ቤቷ እንደገባች አባቷ ይደውልላታል። እናቷ በአልዛይመር በሽታ እየተጠቃች እንደሆነና በተቻለሽ ፍጥነት ነይና እናትሽን ጎብኚ ሲል ይጠይቃታል። ስለ እናቷ ሁኔታም ካወሩ በኋላ ስለ ውጤቷ በሚጠይቃት ጊዜ ለረጅም ጊዜ ጸጥ ብላ ካሰበችበት በኋላ ፈተናውን እንዳለፈች ትነግረዋለች። አባትየውም በሰማው ዜና በጣም ደስ ይለውና የመልቀቂያ ቀን ሲደርስ ስጦታ ይዘው ልጃቸውን ሊጎበኙ ወደ ከተማ ይመጣሉ። በፈጠረችው ውሸት ምክንያት ወላጆቿ ምን ያህል ደስተኛ እንደሆኑ ስታይ የእውነት ወደ ኮሌጅ መግቢያ ፈተናውን ወስጄ ወላጆቼን ማኩራት አለብኝ ስትል ታስብና በጣም ብዙ ገንዘብ አውጥታ ድጋሚ ያን ፈተና ለመፈተን ትመዘገባለች። በዚህም ጊዜ ዩሚ ከምትባል ልጅ ጋር አንድ dorm ነበር የደረሳቸው። ዩሚም ሊን ለመቅረብ በጣም ብዙ ጊዜ ብትሞክርም ነገር ግን ሊ በዚህ ጊዜ ምንም አይነት ጓደኛ የመመስረት ፍላጎት ስላልነበራት ለመቀራረብ የምታደርጋቸውን ነገሮች በሙሉ ትዘጋባት ነበር። ዩሚም ይህንን ስታይ ምንም ነገር አላሰበች። ምናልባት በጣም ዝምተኛና ብቻዋን መሆን የምትወድ ልጅ ናት ብላ በማሰብ በግድ ጓደኛዋ እንድትሆን አላስገደደቻትም። ዩሚ ከሄደች በኋላ ሊ እየተጫወቱና እየተሳሳቁ ፈታ የሚሉትን ልጆች ስታያቸው ምን አለ እኔም እንደ normal ዩኒቨርሲቲ ተማሪዎች በሆንኩ ስትል በውስጧ ተመኘች። ወደ መማሪያ ክፍሏ በመሄድ ድጋሚ ፈተናውን ለመውሰድ የሚያግዟትን ትምህርቶች ከጨራረሰች በኋላ ዩሚ በግድ ተሰብስበው ፒዛ የሚበሉት ጓደኞቿ ጋር ወስዳ ታስተዋውቃት ጀመር። እዛ ከተሰበሰቡ ሴቶች መካከል አዲስ የምትባለዋ ሊ ስለነበረች ሁሉም ሰው እሷን ጥያቄ መጠየቅ ጀመረ። በዚህም ጊዜ ከዚህ በላይ ራሷን መቆጣጠር አልቻለችም እና ለሚጠይቋት ጥያቄዎች በሙሉ ውሸቷን ትዋሽ ጀመር። የት ተወልዳ እንዳደገች በሚጠይቋት ጊዜ ተወልጄ ያደግኩት አሜሪካ ነበር ስትል ትነግራቸዋለች። በዚህም ጊዜ ሁሉም በቅናትና በደስታ ታድለሽ ታድለሽ እያሉ ሲያሟሙቋት ስታይ ለትንሽ ልትረሳው የነበረውን high school ላይ በውሸት የገነባቻቸውን ጓደኞቿን እንድታስታውስ አደረጓት። ማንም ሰው ከዚቺ ቆንጆና በጣም ምስኪን የሚመስል ፊት ያላት ሴት ትዋሻለች ብለው አይጠብቁም ነበር። ስለዚህ ያለማንገራገር ነበር ያመኗት። ጓደኛዋም ትነሳና የ editorial national ክለቦች የሚለብሱትን ቲሸርት ስጦታ ስትል ትሰጣታለች። አሁንም ቢሆን ሊ ኮሌጅም ይሁን ዩኒቨርሲቲ ሊያስገባት የሚችለውን ውጤት ለማምጣት እየጣረች ነው። ጊዜውም ደርሶ ፈተናውን ከወሰደች በኋላ ልክ ፈተናው በሚሰበሰብበት ጊዜ ድጋሚ ውጤት ተሰርቶ ሲወጣ ወድቃለሁ ብላ በመፍራት በማዘን desk ኳ ላይ ትደፋለች። ዮሚ ትደውልና ከፈተናዋ በኋላ መታ editorial ክለቡን እንድትጎበኝ ትጠራታለች። መድረክ ላይ ወጥታ ባደረገችውም ትንሽዬ ንግግር ትንሽ የማይባሉ attention ኖች ወደ እሷ እየከነፉ ይመጡላት ጀመር። ወርዳ ከመድረኩ በምትቀመጥበትም ጊዜ እዛ የነበሩት ወንዶች በሙሉ የእሷን ልብ ለማሸነፍ ደስ የሚሉ ነገሮችን በሙሉ ለእሷ ለማሳየት ይሽቀዳደሙ ጀመር። በዛውም እዛ ክለብ ውስጥ አንድ ጄሆ የሚባል የባለ ሀብት ልጅን ትተዋወቅና ሰክረውና ጠጥተውም ስለነበር በስካሩ ግፊት ይሳሳማሉ። ከትንሽ ቀናት በኋላ ሊ በተኛችበት ስልክ ይደወልላትና ትነሳለች። ስልኩንም በምታነሳ ጊዜ ዶክትሬትንና የመሳሰሉ ትልልቅ ውጤቶችን የማይጠይቁ field ኦችን እንድትሞላ ካለበለዚያ ደግሞ መልሳ እንደምትወድቅ አስተማሪዋ ነበረች ደውላ ልትነግራት የደወለችው። ይህንን ስትሰማ ሊ በጣም ተናደደች። ምክንያቱም እሷ ድጋሜ ለሶስተኛ ጊዜ ፈተናውን ትወስዳለች እንጂ በዝቅተኛ ውጤት የሚቀበሉ አይነት ትምህርቶችን ለመማር በፍጹም አትፈቅድም ለራሷ። ሊ ይህንን ዜና ሰምታ ተከፍታ ከክፍሏ እየወጣች እያለ ጓደኛዋ ዩሚ እስከዛሬ ስትሰራው ከነበረው part time job ብር አጠራቅማ አሁን ውጭ ሀገር ሂዳ የመማር እድሉን ለራሷ እንዳመቻቸች ደስ ብሏት ሻንጣዋን አዝላ እየፈነደቀች በምትነግራት ጊዜ ለጓደኛዋ እየተፈጠረው ያለው ጥሩ ነገርን ስትመለከት እየተሰማት የነበረው ሀዘን የባሰ ይጨምራል። ወደ ተበረቃቀሰው ክፍሏ እየተመለከተች ለሶስተኛ ጊዜ ፈተናውን በድጋሚ ለመውሰድ ትወስናለች። በኋላ ላይ ከፍቅረኛዋ ጋር date ሊወጡ የተቀጣጠሩበት ካፌ ውስጥ ትሄዳለች። ልክ ስትደርስ እሷ ለማጥናት የምትጠቀመውን መጽሐፍ እያነበበባት ነበር። በዚህም ጊዜ ትደነግጥና መጽሐፉን ምንትፍ አድርጋ ከተቀበለችው በኋላ ከኔ አነስ የሚሉና ኮሌጅ ለመግባት የሚፈልጉ ተማሪዎችን ለመርዳት የምጠቀምበት መጽሐፍ ነው ስትል ድጋሜ ትዋሸዋለች። ቀጥሎም እሱም በእሷ ምን ያህል እንደሚኮራባት ከነገራት በኋላ አብረን ሄደን ለምን እዛ ተምረን graduate ካደረግን በኋላ ደግሞ አንጋባም ሲል ሀሳቡን ያቀርብላታል። ሀሳቡንም ስትሰማ ፈጣሪዋ ህይወቷን ለመቀየር የመጨረሻ የሰጣት እድል ስለመሰላት በደስታ እሺ ስትል ሀሳቧን ትነግረዋለች። ነገር ግን ውጭ ሀገር ሂዶ ለመማር በጣም ብዙ ገንዘብ ነበር የሚያስፈልገው። ሊም ወደ አባቷ በመሄድ ውጭ ሀገር ሂዳ ለመማር የሚያስችላትን ገንዘብ እንዲሰጣት ትማጸነው ጀመር። አባትየዋም ያን የሚያክል ገንዘብ ከየትም ማምጣት እንደማይችል ቢገባውም ነገር ግን ብቸኛ ልጁ ስትማጸነው ሲያይ ልቡ አልቻለምና እሺ ሲል ይስማማላታል። ኤርፖርት ላይ ቁጭ ብላ ፓስፖርቷን እያገላበጠች እየተመለከተች ወደፊት ስለሚጠብቃት በብርሃን የተሞላ future ሯ እያሰበች እያለ ፍቅረኛዋ እየጠበቀችው ያለ ቦታ ላይ እየሄደ እያለ በድንገት ስልክ ይደወልለታል። ሲያነሳው እናቱ ነበረች የደወለች። የሊን የጀርባ ታሪክ በሙሉ አጣርታና ውሸቶቿ ላይ በሙሉ ደርሳባት ለልጇ ትነግረዋለች። ልጇም ስለ ሊ በሰማው ነገር በጣም ይናደድና ቁጭ ብላ እየጠበቀችው እያለች እያያት ቀስ ብሎ ሳታየው ጥሏት ወደ ሌላ ሀገር በሮ ይሄዳል። ቁጭ ብላ ለረጅም ጊዜ ከጠበቀችው በኋላ ሚስጥሬን አውቆብኝ ይሆን እንዴ ሲል ውስጧ ጠረጠረ። ወዲያው ስልክ ይደወልላትና በምታነሳው ጊዜ የፍቅረኛዋ እናት ነበረች። እስከ ዛሬ ስለተናገረችው ውሸትና ልጄን ከዚህ በኋላ አጠገቡ እንዳትደርሺ ብላ ልታስጠነቅቃት ነበር የደወለችላት። ህይወቷ ላይ እየተፈጠሩ ባሉ ነገሮች በጣም ትበሳጭና ምን አይነት እድለቢስ ነኝ እያለች እያሰበች ለሳምንት አንድ ክፍል ውስጥ በሯን ዘግታ አልጋዋ ላይ ካሳለፈች በኋላ ስልኳን አንስታ ወደ ቤተሰቦቿ ትደውላለች። ስልኩን የሚያነሳላት ሰው አባቷ ያን ቀን በካንሰር ምክንያት ህይወቱ እንዳለፈ ይነግራታል። በፍጥነት ቤተሰቦቿ ወደሚኖሩበት ከተማ ትሄዳለች። ልክ እዛ ስትደርስ የአባቷ ሬሳ ላይ የተሰቀለውን ፎቶና ከስሩ ተደፍተው ደግሞ እናቷና ጎረቤቶቿ ተሰቅስቀው እያለቀሱ ስታያቸው እስከ ዛሬ ደብቀው ያቆየችው እንባዋ ያለምንም ከልካይ እየፈሰሰ በጉልበቷ መሬት ላይ ወድቃ መንሰቅሰቅ ትጀምራለች። በውሸት ምክንያት አባቷ እንኳን ከመሞቱ በፊት አንድ ጊዜ እንዳላየችው ሲገባት ራሷን ያለማቋረጥ መውቀሷን ማቆም አልቻለችም ነበር። ከቀብር ስነ ስርዓቱ በኋላ የአባቷ ሱፍ መሸጫ ውስጥ ቁጭ ብላ ስራ መስራት ጀመረች። የአካውንት መዝገቡን በምትመለከትበት ጊዜ እሷን ውጭ ሀገር ለማስተማር ብሎ የተበደራቸውን ገንዘቦች በሙሉ ስትመለከት፣ በተጨማሪም የእሷን ወደፊት ለማስተካከልና ለማሳመር ብለው ቤተሰቦቿ አንድም ቀን ደስተኛ ሆነው እየኖሩ እንዳልነበር ይገባታል። አባቷ ያለበትን ዕዳ በሙሉ ገና አንብባ ሳትጨርስ አንድ ዕዳ ሰብሳቢ ወደ ሱፍ ቤቱ በመግባት የአባቷን ዕዳ ቶሎ መክፈል እንዳለባት ይነግራታል። በዚህም ጊዜ ሊ ከተማ በመሄድ ስራ ሰርቼ የአባቴን ዕዳ ከፍላለሁ በማለት ለጎረቤቶቿ እናቴን አደራ ብላ ከተሰናበታቻቸው በኋላ ወደ ከተማ ጉዞዋን ትጀምራለች። ዲግሪ ስላልነበራት በሰዓቱ መስራት የምትችላቸው ስራዎች part time job ኦች ብቻ ነበሩ።
በቀን ሶስት የተለያዩ ስራዎችን እየሰራች በዚህ ሁኔታ 5 አመታቶች አለፉ። ታዲያ አንድ ቀን ያለ ዲግሪ የሚሰራና አሪፍ የሚከፍል ስራ ታያለች ኦንላይን። ልክ ይህንን በምትመለከትበት ጊዜ ምንም ጊዜ ሳታቃጥል ወደ ስራው ለማመልከት ትገባለች። ክፍት የስራ ቦታው በጣም የሀብታም ቤት ሲሆን ቀጣሪውም ሰውዬ ስለ ትምህርት ወይም ስለ ዲግሪሽ ምንም አያገባኝም፣ ስራሽ የልጄ ተላላኪ መሆንና እሷን መንከባከብ ብቻ ነው ሲል ይነግራታል። እዛም ለጥቂት ጊዜያቶች ከሰራች በኋላ ስለ company ያቸው አንዳንድ information ኦችን ማሰባሰብ ጀመረች። የባለ ሀብቱ ልጅ ከውጭ ሲሆን ከአሜሪካ የመጣችው ኮሪያ ውስጥም ትልቅ የሚባል የጌጣጌጥና የኮስሞ ሱቅ አላት። ሊ ስራው በጣም እየከበዳትና እየሰለቻት ቢመጣም ነገር ግን በቀን ውስጥ ከምትሰራቸው ከሶስቱ ስራዎች በላይ full insurance ሷን የሚችልላት ደሞዝ ነበር የሚከፈላት። የ medical insurance ኡም ቢሆን exactly ለእናቷን ለማሳከም የምትፈልገው ነበር። በቀጣይ ቀን የባለ ሀብቱ ሚስትና ልጁ እየተጨቃጨቁ ነበር። የእናትየውም ልጇ ላይ የምትጮህበት ምክንያቷ ላዘጋጁላት date ጭኗ ድረስ የተከፈተ ቀሚስ ለብሳ ስለሄደች ነበር። ቀጥላም እናትየዋ እየጮኸች ለሊ ሂጂና እስኪ ከመልበሻ ክፍል ውስጥ በደንብ ሰውነቷን የሚሸፍን ቀሚስ አምጪላት ስትል ታዛታለች። ሊም እሺ ብላ በተባለችው መሰረት የሀብታሟ ልጅ መልበሻ ክፍል ውስጥ በምትገባ ጊዜ ለመጀመሪያ ጊዜ ሙሉ ለሙሉ በመስታወት የተሰራውን French door ስትመለከተው በቅናት ነበር። የአንድ ሰው መልበሻ ክፍል ሳይሆን መሸጫ ሱቅ የሚመስለውንም ልብሶች ስታይ በጣም እየተገረመች መሬት ላይ ቁጭ ብሎ የነበረውን አንድ ቀይ ታኮ ጫማ ታያለች። ወደ ጫማውን በመሄድ ልክ እግሯን በምታስገባበት ጊዜ ለእሷ ተለክቶ የተሰራ ይመስል እግሯ ላይ ልክክ ነበር ያለው። ነገር ግን ምን ዋጋ አለው፣ የእሷ አልነበረም። የዩሚ life exactly የምትፈልገውና እሷ ለመኖር የምትመኘው አይነት ህይወት ነበር። ነገር ግን ሊ ጥግ ላይ ቆማ ምን ልታዘዝ ምን ይጨመር ብላ ቆማ ከማየት ውጪ ምንም ነገር ማድረግ አትችልም ነበር። አሁን አንዳንድ ጊዜ ዩሚ የማትፈልጋቸውን ጌጦች፣ የተለበሱ ልብሶች እንዲሁም ደግሞ አንድም ጊዜ ያልተነኩ ምግቦችን ትሰጣት ነበር። ነገር ግን ስለምትወዳት ወይም ደግሞ እንደ ጓደኛዋ ስለምታያት ሳይሆን ስለማያስፈልጋትና እሷ ደግሞ ደሃ ስለሆነች እንኪ ያስፈልግሻል ብላ ፊቷ ላይ እንደ መወርወር አድርጋ ነበር የምትሰጣት። ነገር ግን እንደዚህ የሚያደርጉት ልጅየዋ ዩሚ ብቻ ሳትሆን አባቷም ሰራተኞችንና ዘበኞችን በጣም ነበር የበታች አድርጎ የሚያመናጭቅ። ለረጅም ጊዜ እዚህ ከሰራች በኋላ እናቷን ስለናፈቀቻት ለትንሽ ጊዜ እናቴን አይቻት ልመለስ ስትል ትጠይቀዋለች owner ዋን። ነገር ግን boss ዋ ሰራተኞች ለእረፍት ጊዜ ሲጠይቁ በጣም ይናደድ ስለነበር አርፈሽ ስራሽን ስሪ አንቺ ደደብና ሞዛዛ ሲል ይጮህባታል። የተናገራት ቃላቶች በጣም ውስጧን ቢሰብራትም ነገር ግን አማራጭ ስላልነበራት እንደ ባሪያ ደግማ ማገልገሏን ቀጠለች። ዩሚም ባለፈው እናቷ ያዘጋጀችላት date ተሳክቶላት አሁን ላይ ሰውየውን ልታገባው የሰርግ ዝግጅት እየተደረገ ነው። ሶፋ ላይ ተቀምጣ ጮክ ብላ ስለ እድሏ ካማረረች በኋላ ከጓደኞቿ ጋር ቤተሰቦቿ ሳያውቁ ወደ ሌላ ሀገር ሄደው ወደ መዝናናት ከተመካከሩ በኋላ ለሊ ለቤተሰቦቼ የሄድኩበትን ቦታ በፍጹም እንዳትነግሪያቸው ብላ ስትነግራት፣ ነገር ግን ሊ መጀመሪያም በጣም ከፍቷት ነበርና ምንም መልስ አልሰጠቻትም። ዩሚም እያናገረቻት ዝም ስትል በምትመለከትበት ጊዜ ንቀት ነው ብላ በጣም ትበሳጫለች። በኋላ ላይ ሊ የዩሚን እቃዎች በምታስተካክልበት ጊዜ ፓስፖርቷን ታገኘውና ከፍታ ትመለከተዋለች። ፓስፖርቷ ላይ የአሜሪካ ስሟ አና እንደሚባል ተጽፎበት ነበር። ፓስፖርቷን ይዛ ወደ ዩሚ ከሄደች በኋላ በአንድ ወር ውስጥ expired ያደርጋል ስትል ትነግራታለች። ዩሚም አውቃ ከጠረጴዛው ላይ ገፍትራ ከጣለችው በኋላ እየመጣሽ አትጨቅጭቂኝ፣ እንደዚህ አይነት የሚታደሱ ወረቀቶች ካሉ ራስሽ እየወሰድሽ አሳድሽልኝ ስትል ትነግራታለች። አሁንም ቢሆን ምንም መልስ ሳትሰጣት የወደቀውን ፓስፖርት አንስታ ጥላ ትሄዳለች። የቤቱ ቤተሰቦች ለትንሽ ጊዜ ወጥተው ስለነበር የቤቱ ሰራተኞች በሙሉ ተሰብስበው ምግቦችን ጠረጴዛ ላይ ደርድረው የተደበቁ ወይኖችንም አውጥተው ስለዚህ ቤት ያላቸውን ምሬታ በሙሉ ማውራት ጀመሩ። ዩሚን በተራዋ ማውራት በምትጀምርበት ጊዜ የሚከፍሉን ገንዘብ ምን ያህልም ብዙ ቢሆን እኔ ግን ከዚህ በላይ እንደ ባሪያ ሆኖ መኖር ሰልችቶኛል እያለች ተናገረች። የቀረበላትን ወይን እየጠጣች በውስጧ ሰዎች እኔን ሲያዩ እንዲፈሩኝ ነው ማደርገው፣ ሰዎች እንዲፈሩኝ ፈልጋለሁ እያለች ያን ቃል በጭንቅላቷ መደጋገም ጀመረች። እራታቸውን ጨርሰው ሁሉም ሰዎች ዞር እንዳሉ ስታረጋግጥ እየሮጠች ወደ ላይ በመውጣት ያሉትን cash ኦች በሙሉ ሰብስባ ሰረቀቻቸው። እንዲሁም የዩሚን አስፈላጊ document ኦች ናቸው ብላ የምታስባቸውን በሙሉ ከሰበሰበች በኋላ ነጻና ባለሀብት ሆና መኖር ስለምትፈልግ እየሮጠች ወደ ባስ በመሄድ ወደ ቤተሰቦቿ የሚኖሩበት ከተማ አቀናች። ከረጅም ጊዜ በኋላ ለመጀመሪያ ጊዜ በሰላም እንቅልፍ ወሰደች። ጠዋት ላይ ከእንቅልፏ ከተነሳች በኋላ ስልኳ ላይ ያሉ ፎቶዎችን እንዲሁም contact ኦቹን እየደለተች እያለ መጨረሻ ላይ የድሮ ጓደኛዋን ስልክ ቁጥር ታይና በፍጥነት ትደውልላታለች። ከተገናኙ በኋላ ጓደኛዋ አሁን ጠበቃ እንደሆነችና አንቺስ ምን እያደረግሽ ነው፣ ምን ተማርሽ ብላ ስትጠይቃት ዩሚ ድጋሚ መዋሸት ጀመረች። ውጭ ሀገር ሄጄ ተምሬ ገና አሁን በቅርቡ መመለሴ ነው ስትል ነገረቻት። ለረጅም ጊዜ ውጭ ቆይቼ ስለመጣው አሁን ላይ እዚህ ከመጣው በኋላ ወደፊት ምን ማድረግ እንደምፈልግ ጠፍቶብኛል ስትል ለጓደኛዋ በምትነግራት ጊዜ ጓደኛዋም ሁልጊዜ ሊን መርዳት ስለምትፈልግ ድሮ art ትሰሪ አልነበር፣ እዛ company የሚሰሩ ሰዎችን አውቃለሁና እንድትቀጠሪ ነገሮችን አመቻችልሻለሁ ስትል ትነግራታለች። ልታስቀጥራት የፈለገችው ስራ ቦታ website ውስጥ ስለ ራሷ እየሞላች እያለ መጨረሻ ላይ ስለ ዲግሪዋና ስለ ተማረቻቸው ነገሮች የሚጠይቅ ጥያቄ ነበር። በዚህም ጊዜ ከራሷ ጋር ምን ልሙላ እያለች ከተጨናነቀች በኋላ ከዩሚ የሰረቀቻቸውን document ኦች በሙሉ ዘርግፋ ቀጥላ የምትዋሻቸውን ውሸቶች በሙሉ ማሰብ ጀመረች።
መንገድ ላይ ድሮ አብሯት የሚሰራ አንድ ሰው ታገኝና ስለ ዩሚ ስትጠይቀው እሷ ካገባች በኋላ ወደ አሜሪካ ልትመለስ እንደሆነ ይነግራታል። ይህንን ስትሰማ ጭንቀቷን በሙሉ እፎይ ትልና ሄዳ እንደ ሀብታም ሴት ከለበሰች በኋላ ወደ ስራ interview ዋ ታቀናለች። ራሷንም ስታስተዋውቅ የዩሚ ፓስፖርት ላይ ተጽፎ የነበረውን በአሜሪካ ስሟ አና እባላለሁ ብላ ታስተዋውቃለች። የድሮ best friend ዷ አሪፍ ልጅ ናት ብላ ስለሆነ ልታስቀጥራት የመጣችው፣ እንዲሁም ደግሞ አሪፍ የሆነ የትምህርትና የስራ background ስላላት ዳይሬክተሯ በደንብ ታምናትና አሪፍ የሚባል ስራ ቦታ ትቀጥራታለች። ቀጥላም ሊ የጌጣጌጥ መሸጫ ቦታ ከሄደች በኋላ ድሮ ዩሚ ሰጥታት የነበረችውን ውድ ሰዓት ለመሸጥ ትሞክራለች። ጌጣጌጡን የምትገዛት ሴትዮ ሰዓቱን ካየችው በኋላ ይህን የሚያመርተው ሰዓት ትልቅ ወንጀል ይሰራ እንደነበር ስለታወቀበት አሁን ላይ የትም ቦታ ብትሄጂ ምንም ዋጋ የሌለው እቃ ነው ስትል ትነግራታለች። ይህንን ስትሰማ በጣም የበታችነትና የመናቅ ስሜት ቢሰማትም ነገር ግን ብዙም ሳትቆይ ጥሩ ዜና ትሰማለች። እሱም ፍርድ ቤት ስሟን አና ብላ ለመቀየር ያስገባችውን document እንደተቀበለ ነበር። በሚቀጥሉት የተወሰኑ ቀናት ውጭ ሀገር ሄጄ ተምሬያለሁ የሚሉ ሰዎችን በሙሉ interview ማድረግ ጀመረች። እነሱም የሚነግሯትን ነገሮች በሙሉ ራሷ experience እንዳደረገችው እያስመሰለች ለምታስጠናቸው የ high school ተማሪዎች እየሄደች መናገር ጀመረች። በልጅነቷ ፈረንጇን መታ ያስተማረቻትን የ British accent ያለውን እንግሊዝኛ እየተጠቀመች እንደ አና ለማስመሰል ብትሞክርም ነገር ግን አና US ላይ ስለተማረች accent ቷ የ British አልነበረም። እናም ይህ accent ቷ የወደፊት ህይወቷ እንደሚያመሰቃቅል አልገባትም። ወዲያው አባቷ ከሚኖርበት ከተማ ይደወልላትና የአባቷ ሱፍ መሸጫ መንግስት እንደወሰደውና በምትኩም ትንሹ የማይባል ገንዘብ መንግስት እንደሰጣቸው እናቷ ትነግራታለች። ብሩን ከተቀበለች በኋላ የተወሰነውን እናቷን ለማሳከም አሪፍ ነርስ ቀጥራላት፣ በተወሰነው ገንዘብ ደግሞ ከተማ ላይ አሪፍ የሚባል አፓርትመንት ለእናቷ ተከራየችላት። ከትንሽ ጊዜ በኋላ አሰሪዋ አሜሪካ ውስጥ የል የሚባል ትምህርት ቤት ውስጥ የተማረችን አንድ አስተማሪ ታስተዋውቃታለች። ነገር ግን አና የመጣችው አስተማሪዋ graduate አድርጋ ጨርሳ ስለነበር የል የሚባለው ትምህርት ቤት ውስጥ አልተገናኙም ነበርና በአሁኑ ውሸቷ እንደተጠበቀ ነው። ውሸቴ ካሁን ካሁን ተጋለጠ የሚል ፍርሃት እያጨናነቃት ስለነበር በፍጥነት class አለኝ ብላ ይቅርታ ጠይቃ ከክፍሉ ትወጣለች። ልክ የወጣች አስመስላ በር ጋር እንደቆመች አስተማሪዋ ስታወራ ትሰማለች። እሱም አና በጣም class የምትቀጣና ዱርዬ የምትባል ልጅ ስለነበረች ብዙ ሰዎች አያውቋትም፣ ለዛም ይሆናል ከኔ ጋር ያልተገናኘ ነው ስትል ስታወራ ትሰማታለች። Boss ዋም ይህንን ስትሰማ በጣም ትገረማለች። ምክንያቱም ይህችኛው አና ተግታ የምትሰራና በጣም smart የምትባል ልጅ ነበረች። ሲያወሩ የሰማቻቸውን አና ለማስመሰል እየሄደች ውድ የሚመስሉ fake የሆኑ ልብሶችን መግዛት ጀመረች። ታዲያ shopping እያደረገች እያለ ስልክ ይደወልላታል። ደዋዩዋም የምታስጠናት ልጅ ነበረች። አሜሪካ ውስጥ የሚገኘው የል የሚባለው ትምህርት ቤት ውስጥ እንደደረሳት ልትነግራት ነበር። ይህንንም ሊ በምትሰማበት ጊዜ በጣም የቅናት ስሜት ይሰማታል። ምክንያቱም እሷ ጠንክራ ስትሰራበት በነበረበት ጊዜ አይደለም አሜሪካ የሚያስገባ ውጤት ልታገኝ ሀገሯ ውስጥ ያሉ ኮሌጆች ራሱ የሚቀበሏትን አይነት ውጤት ማምጣት አልቻለችም ነበር። ነገር ግን የምታስጠናቸው ተማሪዎች በጣም አሪፍ የሚባል ውጤቶችን እያመጡ ነው። እየተሰማት ባለው ቅናት ምክንያት ነገሮች ላይ focus ለማድረግ እያቃታት ቢመጣ ነገር ግን አስተሳሰቧን ለመቀየርና አሁን ላይ እየሰራችውን ያለው ስራ ጠንክራ ለመስራት ትወስናለች። ብዙም ሳይቆይ ከየል graduate አደረገች የተባለችው አስተማሪ አናን ትጠራትና elective course ላይ አስተማሪ እንድትሆን እንደምትፈልግ ትነግራታለች። ነገር ግን አና ይህንን በምትሰማበት ጊዜ ትክክለኛዋ አና በጣም ጎበዝ የማትባልና እንደዚህ ውድድሮችን ማሸነፍ እንደማትችል ስለምታውቅ እንዳይታወቅባት ፈርታ ነበር። አስተማሪዋም ያን አስተማሪነት ስራ ለማግኘት በጣም ብዙ ተወዳዳሪዎች እንደሚያጋጥሟትና እዛ ተወዳድሮ አሸንፎ ለመግባት ብሩም በጣም ትንሽ የማይባል እንደሆነ ትነግራታለች። ልክ ይህንን ሊ ስትሰማ ብር ለመቆጠብ በወር በወር የሚከፈልበት ጠባብ የሆነች አፓርትመንት ትከራያለች። ብዙም ሳትቆይ ሴትየዋ የትምህርት ቤቱ ዋና የሚባሉ ሰዎች ጋር ታስተዋውቃታለች። ሊም በጣም ሀብታምና confident መስላ የሚቀመጡበት ጠረጴዛ ጋር አብራቸው ከተቀመጠች በኋላ ረጋ ያለች ሴትና በጣም የማስመሰል ችሎታ ስላላት ሰዎቹ እስኪቀበሏት ብዙም አልቆዩም ነበር። ስራዋንም ከጀመረች በኋላ በተማሪዎች በጣም የምትከበር አስተማሪ ሆነች። ቤት ማታ ማታ ቁጭ እያለች እያደረች ሀብታም ሰዎችና በጣም የተማሩ ከትልቅ ቦታ የመጡ ሰዎች እንዴት አድርገው ቃል እንደሚጠቀሙ ራሷን እያለማመደች ታድራለች። አብሯት የሚሰራውም ሰውዬ ስራም ላይ በጣም ጎበዝ ነሽ፣ እንዲሁም ደግሞ ቆንጆ፣ እንዴት ነው እስካሁን ድረስ single የሆንሽው ሲል ለእሷ የሚመጥን match እንዳገኘላት ይነግራታል። ይመጥንሻል ያላት ሰውዬ ከእሷ በእድሜ በጣም ከፍ ቢልም ነገር ግን ስለ background ኡና ስላለው ሀብት በደንብ ካጣራች በኋላ አብረው ለመሆን ትስማማለች። በመጀመሪያ ቀን date ኣቸው እንደተቀመጡ ሰውየው ስለ ሀብቱና ምን ያህል ስለ art እንደሚያውቅ፣ ግድግዳ ላይ የተሰቀሉት art ኦችም ምን ያህል ውድ እንደሆኑ በሚነግራት ጊዜ እሷም ስለ art በጣም ብዙ ነገር ታውቃለችና እዛ ጋር ተቀምጦ ያለው furniture fake እንደሆነ ይገባታል። በዚህም ጊዜ የሰውየውን personality በደንብ ስላጣራች ከእሱ ጋር መሆን እንደማትፈልግ፣ ትዳር ለሚባለውም ነገር መጣደፍ እንደማትፈልግ ትነግረዋለች። ልክ ይህንን ሲሰማ ባለ ሀብቱ ግድየለሽም፣ ከዚህ በኋላ ሶስት date ኦችን ብቻ አብረን እንውጣ፣ በሶስተኛው date እኔን ማግባት ካልፈለግሽ ችግር የለውም፣ ምንም ነገር አልረብሽሽም፣ እንድትሄጂ ፈቅድልሻለሁ ሲል ያማክራታል። ቤት ከገባች በኋላ ለ best friend ዷ ስለ ባለ ሀብቱ ሰውዬ በምታማክራት ጊዜ ሰውየው ባለ ሀብት ከሚባሉ ቤተሰቦች ሳይሆን የመጣው ጠርቶና ሰርቶ እንዳመጣው ሀብቱን በስራው ጎበዝ የሚባል ሰውዬ እንደሆነና ነገር ግን በትምህርቱ ያን ያህል አሪፍ የሚባል background እንደሌለው ትነግራታለች። ቀጥላም ተጠንቀቂ፣ IT ዘርፍ ውስጥ ስኬታማ የሆኑ ሰዎች በጣም toxic ኦች ናቸው ስትል ታስጠነቅቃታለች። በቀጣይ date ኣቸው ሰውየውን እየለመደች እንዲሁም ራሷን እየሆነችና እየወደደችው ትመጣለች። በጣም ሰውየውም እየተመቻት ስለመጣ date ማድረጋቸውን ቀጠሉ። ነገር ግን ይህን ሰውዬ date ማድረጓ ቀጣይ ህይወቷን የሚያመሰቃቅል ነገር ውስጥ እየከተታት እንደሚመጣ አላወቀችም ነበር። በነጋታው እናቷ ጤንነቷን የምትከታተልበት ቦታ ላይ ሄዳ ካናገረቻት በኋላ እናቷም በህልሜ ወደ ድብ ተቀይረሽ ቁጭ ብለሽ ስታለቅሽ አይቼሻለሁ፣ ድጋሜ ወደ አሜሪካ ልትሄጂ ነው እንዴ ስትል ትጠይቃታለች። ሊም ለእናቷ እኔ መቼም ጥዬሽ አልሄድም፣ ነገር ግን ላገባ ነው ስትል ለእናቷ ትነግራታለች። የሊ ስሟም አና እንዲሁም ደግሞ የጀርባ ህይወቷ በሙሉ በውሸት የተሞላ ስለሆነ ትክክለኛ እናቷን ሰርጓ ወደሚደረግበት ቦታ ማስገኘት አልቻለችም ነበር። ለቀጣይ ቀን ጋብቻው እስኪሳካላት ድረስ fake የሆኑ እናትና አባት ታመጣለች። እዛው ሁሉም ተሰብስበው እያወሩ እያለ ሳያስቡ ባለሀብቱ ሰውዬ የመጀመሪያውን ሀብቱን ያካበተው ህጋዊ ባልሆነ መንገድ እንደሆነ ትሰማለች። ባለሀብቱ ሰውዬ ወታደር በነበረበት ጊዜ የውትድርና ጊዜውን ጨርሶ ልክ ወደ ቤት ሲመለስ እናቱ ካንሰር ይዟት መሬት ላይ በጀርባዋ ተኝታ ያገኛታል። በጀርባዋ የተዘረረችውን እናቱን በሚመለከትበት ጊዜ አባቱ ላይ በጣም መጮህ ይጀምራል። ለምንድን ነው ያለህን ገንዘብ በሙሉ በመጠጥና በሲጋራ የምታጠፋው? እናቴ እንድትሞት ነው እንዴ የምትፈልገው? እያለ ከጮኸበት በኋላ አብሮት ወታደር የነበረው ሰውዬ ጋር በመሄድ ገንዘብ ይጠይቀዋል። ለምን የሪል ስቴት ድርጅት ውስጥ ገብተን አብረን ስራ መስራት አንጀምርም? በዛውም አሪፍ አሪፍ የሚባሉ ሪል ስቴቶችን በአሪፍ ዋጋ ለ politician ኦች መሸጥ እንችላለን ሲል ይነግረዋል። ስራውን ለመስራት ከተስማማ በኋላ ነገር ግን ህጋዊ ያልሆነውን ስራ ገና ሳይጀምረው እናቱን በሞት ያጣታል። ይህንን ታሪክ ሊ በምትሰማበት ጊዜ እንደውም እኔና እሱ ተመሳሳይ ህይወት አለን ስትል ታስባለች። ከትንሽ ጊዜያቶች በኋላ ተጋቡ። ሰርጋቸው ላይ ብዙ የሚባሉ politician ኦችም ተጠርተው ነበር። በሰርጋቸው ቀን የባለ ሀብቱ አባት አንድን ህፃን ልጅ አምጥቶ አስተዋወቃቸው። ባሏም ገና ሚስቱ ሌላ ነገር ሳታስብ ይሄ ያጎቴ ልጅ ነው፣ ኦቲዝም አለበት ሲል አስተዋወቃት። ከጋብቻቸው በኋላ ጊዜያቶች አለፉ። ሊም ብትሆን በጣም ደስተኛ የሚባል ህይወቷን እየኖረች ነው። ነገር ግን ባሏ ሀብቱ እየመጣ በመጣ ቁጥር የባሰ power ኦችን እንደገና ደግሞ ተጨማሪ ሀብቶችን እያለመ ይመጣል። ባሏም ከቀን ወደ ቀን የተለያዩ ስልጣኖችን እያገኘ በሚመጣ ቁጥር ሊ አሁን የባሏ ታዋቂነት እየጨመረ ከመጣ የእሷን በ fake የገነባችው ህይወቷ እንዳለ እንደሚጋለጥባት ስለፈራች ለጓደኛዋ ሂዳ ባሌ ከዚህ በላይ famous እንዲሆን አልፈልግም ስትል ትነግራታለች። ጂሁን ያለውን ስልጣን ለማሳደግ የአካል ጉዳት ላለባቸውና ለተቸገሩ ሰዎች በጣም እርዳታውን ያጧጡፈው ጀመር። ታዲያ አንድ ቀን መድረክ ላይ ወጥታ የምትናገር መስማት የማትችል ልጅ ነበረች። እናም መድረክ ላይ ወጥታ እንዳትናገር የነበረው ችግር የምልክት ቋንቋዋን የሚተረጉምላት ሰው ስላልነበር ነበር። ልክ ሊ ጥግ ላይ የቆመችውን ልጅ ስታያት መስማት የማትችለው እናቷ ትዝ አላትና ሄዳ ልትረዳት ተነሳች። ለልጅቷ በምልክት አትጨናነቂ፣ እኔ ያለሁልሽ አለቻት። ቀጥላም መድረክ ላይ ወጥታ በ confidence የምታቀርበውን ነገር አቀረበች። ባሏ ቁጭ ብሎ ምንም ነገር የማያቅታትን ሚስቱን እያየ አንድ ቀን በድንገት ተዋውቄ ያገባኋት እቺ ሴት የስልጣኔን እድገት እንደዚህ ታጣጥፈዋለች ብዬ አላሰብኩም ነበር እያለ ሚስቱን በፍቅር ከሩቅ ይመለከታት ጀመር። ከዛ ቀን ጀምሮ ሊም ብትሆን የባሏን ባለስልጣንነት በደስታ እያጣጣመችው እያለ አንድ ቀን document ቷን የሰረቀችባት አና ወደዚህ ሀገር ተመለሰች። ልክ ስታያት በጣም ስለደነገጠች eye contact ላለማድረግ አንገቷን ደፋች። ነገር ግን ያንጁ እሷን ለማስታወስ ምንም ጊዜ አልፈጀባትም ነበር። ጎንበስ ብላ አየቻትና ሰላም ስትላት ዩሚ ግን ምንም መልስ ሳትሰጣት ከሊፍቱ እየሮጠች ትወጣለች። ከዛ ቀን ጀምሮ በጣም ፈርታ ስለነበር ነገሮች ላይ focus ማድረግ እያቃታት በየሄደች ቦታ ሁሉ መተከዝ ሆነ ስራዋ። በተመሳሳይ building ስለሚኖሩ ብዙ ጊዜ በአጋጣሚ ይገናኙ ነበር። ወዲያው ስልኳን አንስታ ከደወለች በኋላ ስለ ሚንጁ ህይወት ስታጣራ የልጅቷ አባት እንደሞተና ከአባትየው ሞት በኋላ ድርጅቱ በጣም እንደከሰረ ይነገራታል። ልጁን ብትሆን አሜሪካ ውስጥ በጣም ቁማርተኛ ስለነበረች በጣም ብዙ እዳ ውስጥ ገብታ አሁንም እዚህ ሀገር የመጣችው ከባሏ ጋር ፍቺዋን ለመፈጸም ነው ስትል ይነገራታል። ያን ቀን ማታ ለድሮ best friend ዷ እስከዛሬ የዋሸቻቸውን ውሸቶች ለመናገር ብትፈልግም ነገር ግን ቃላቶችን አገጣጥማ እንዴት አድርጋ እንደምትነግራት ግራ ገባት። ስለዚህ አፏ ላይ የመጣላትን ጥያቄ ጠየቀቻት። ለምንድን ነው political reporter መሆን የፈለግሽው ስትል ጠየቀቻት ለጓደኛዋ። ጓደኛዋም ውሸትን የሚዋሹ ሰዎችን ማዋረድ ስለምፈልግ ነው ስትል መለሰችላት። መድረክ ላይ የወጡ ስለ ፍትህና እውነት የሚያወሩ ነገር ግን ህይወታቸው በውሸት የተሞላ ሰዎችን ማዋረድ ደስ ይለኛል አለቻት። ልክ ይህንን ስትሰማ ሊ በጣም የባሰ መጥፎ ስሜት ውስጥ ገባች። ወደ ቤቷ እየሄደች ከዚህ ሁሉ ጉድ ሊያወጣት የሚችሉ ነገሮችን ማሰብ ጀመረች። ባሏን ለምን ከዚህ ቤት ወጥተን ሌላ ሰፋ ያለ ቤት ውስጥ አንኖርም ስትል ትጠይቀዋለች። ነገር ግን ባሏ ያለችውን ነገር ገና በደንብ ሳይሰማት አይሆንም ብሎ አስረግጦ ነገራት። ምክንያቱም ደግሞ አሁን የሚኖሩበት ቤት ያለሁበት ስልጣንና ሀብት መገለጫ ነው ብሎ ስለሚያስብ ነበር። ይሄ idea ዋ እንዳልሰራ ሲገባት ከ political department ጋር እንዲያስተዋውቃት ጠየቀችው። ባሏን በዚህ ጊዜ ያለማንገራገር ተስማማ። ለዚህ ጥያቄዋም ያለማንገራገር እሺ ያለበት ምክንያት እዛ ካለችው ሚስት ጋር በጣም ጓደኝነትን አፍርታ ሰላይ ሆና መረጃ እንድታቀብለው ስለሚፈልግ ነበር። ሊ ባለው ሀሳብ ተስማማች። ድሮም ቢሆን ባሏ politician ለመሆን ምንም እውቀት እንደሌለው ታውቃለች። በኋላ ላይ በግድግዳ መቦርቦሪያ ግድግዳውን መቦርቦር ጀመረ። ምንም እንኳን ጎረቤቶች እንዲያቆም ቢለምኑትም ነገር ግን እሱ ራሱ የፈለገውን ነገር እንጂ የሚያደርገው ምንም ስለሌላው ሰው ምቾት አይጨነቅም ነበር። በነጋታው ሹፌሩ ትንሽ ደቂቃ አርፍዶ ነበር። እየሮጠ መጥቶ ስላረፈደ ይቅርታ በሚጠይቅበት ጊዜ ድብድብ ያደርገዋል። ልክ ይህንን ሚስቱ ስታይ ድሮ ሰራተኛ ሆና በምትሰራበት ጊዜ ትንሽ ጥፋት ስታጠፋ ምን ያህል እንደሚያመናጭቋት ታስታውስና ለሹፌሩ በጣም ታዝንለታለች። አንድ ቀን ድሮ ሊ ታስጠናት የነበረችው አሜሪካ ደርሷት የሄደችው ልጅ ወደ ኮሪያ ትመለስና ሊ ወደዋለው ትል የነበረውን ዶናት ይዛላት ትመጣለች። ሊ በምታየው ነገር ለትንሽ ጊዜ ደርቃ ከቀረች በኋላ ስለ ድሮ ውሸቶቿ ካስታወሰች በኋላ መልሳ ፈገግ ብላ ልጅቷን ለማመስገን ትሞክራለች። ልጅቷም ድሮ ስታስጠኚኝ የነገርሽኝን አንድ ቃል እያስታወስኩ ነው ለዚህ የበቃሁት ስትል በምትነግራት ጊዜ ሊም በዛ ጊዜ ፊት ለፊቷ የነበረውን ቡና እያነሳች 10 ጊዜ ፉት እያለች ፊቷን ለመደበቅ ሞከረች። ወደ አፓርትመንቷ በምትደርስበት ጊዜ ሊፍቱ ጋር ትቆማለች። ወደ ታች እየወረደ የሚመጣውን ቁጥር በምታይ ጊዜ ድጋሜ ከአና ጋር መገጣጠም ስላልፈለገች ያን ሁሉ ፎቅ ደረጃውን ተጠቅማ በ heel ዋ ለመውጣት ትወስናለች። ከዛም ጊዜ ጀምሮ ከአና ጋር ሊፍት ውስጥ ላለመገናኘት ብቻ ስትል እስከ 23ኛ ፎቅ ድረስ በእግሯ መውጣቷን ቀጠለች። ቀን ቀን ሊ በጣም professional የሆነች ፕሮፌሰር ነበረች። ማታ ማታ ደግሞ እስከዛሬ ስትዋሸው ለነበረው ህይወቷ ክፍያ ይመስል 23ኛ ፎቅ ድረስ በ heel ጫማ ወደ ላይ ትወጣለች። አንድ ቀን ያን ሁሉ ፎቅ ወጥታ ከጨረሰች በኋላ እያለከለከች ልክ በሯ ጋር ስትደርስ አና እየጠበቀቻት ታገኛታለች። አንድ ፖስታ እንደደረሳትና ለምንድን ነው እኔ የሰራበት የነበረው company ና የተማርኩበት ትምህርት ቤት በአንቺ ስም የተቀየረው ስትል ትጠይቃታለች። በዚህም ጊዜ ሊ እስከዛሬ የዋሸችው ውሸት እንደተጋለጠ ስለገባት በጉልበቷ ትንበረከክና ይቅርታ መጠየቅ ትጀምራለች። ነገር ግን ሂዩንጁ በቀላሉ ይቅርታ ለማድረግ አልፈለገችም ነበር። ህይወቴን ሰረቅሽ እያለች ጥፋተኝነቱን እሷ ላይ ማላከክ ጀመረች። ህይወቴን ሰርቀሽ አንቺ በምቾት አሁን እየኖርሽ ነው፣ ስለዚህ መክፈል አለብሽ ስትል ትጮህባታለች። ሄዳ ሶፋ ላይ ከተቀመጠች በኋላ በቀጣይ ወር 3 ቢሊዮን ወን እንድታመጪልኝ አዝሻለሁ፣ ካለበለዚያ ህይወትሽን ነው ማመሰቃቅልልሽ ስትል አስፈራርታ ጥላት ትሄዳለች። ሊ በሰዓቱ በጣም የባለ ሀብት ሚስት ብትሆንም ነገር ግን ምንም ስልጣንም ሆነ የባሏን ገንዘብ የማንቀሳቀስ አቅም አልነበራትም። አና ጥላት ከመሄዷ በፊት ሊፍቱ ላይ እንዳንገናኝ፣ ደረጃውን በእግርሽ መውጣትሽን ቀጥይ፣ ላይሽ አልፈልግም ብላ ነግራት ትወጣለች። Part 2 ነገ ይለቀቃል። መንገድ ላይ ድሮ አብሯት የሚሰራ አንድ ሰው ታገኝና ስለ ዩሚ ስትጠይቀው እሷ ካገባች በኋላ ወደ አሜሪካ ልትመለስ እንደሆነ ይነግራታል። ይህንን ስትሰማ ጭንቀቷን በሙሉ እፎይ ትልና ሄዳ እንደ ሀብታም ሴት ከለበሰች በኋላ ወደ ስራ interview ዋ ታቀናለች። ራሷንም ስታስተዋውቅ የዩሚ ፓስፖርት ላይ ተጽፎ የነበረውን በአሜሪካ ስሟ አና እባላለሁ ብላ ታስተዋውቃለች። የድሮ best friend ዷ አሪፍ ልጅ ናት ብላ ስለሆነ ልታስቀጥራት የመጣችው እንዲሁም ደግሞ አሪፍ የሆነ የትምህርትና የስራ background ስላላት ዳይሬክተሯ በደንብ ታምናትና አሪፍ የሚባል ስራ ቦታ ትቀጥራታለች። ቀጥላም ሊ የጌጣጌጥ መሸጫ ቦታ ከሄደች በኋላ ድሮ ዩሚ ሰጥታት የነበረችውን ውድ ሰዓት ለመሸጥ ትሞክራለች። ጌጣጌጡን የምትገዛት ሴትዮ ሰዓቱን ካየችው በኋላ ይህን የሚያመርተው ሰዓት ትልቅ የወንጀል ይሰራ እንደነበር ስለታወቀበት አሁን ላይ የትም ቦታ ብትሄጂ ምንም ዋጋ የሌለው እቃ ነው ስትል ትነግራታለች። ይህንን ስትሰማ በጣም የበታችነትና የመናቅ ስሜት ቢሰማትም ነገር ግን ብዙም ሳትቆይ ጥሩ ዜና ትሰማለች። እሱም ፍርድ ቤት ስሟን አና ብላ ለመቀየር ያስገባችውን document እንደተቀበለ ነበር። በሚቀጥሉት የተወሰኑ ቀናት ውጭ ሀገር ሄጄ ተምሬያለሁ የሚሉ ሰዎችን በሙሉ interview ማድረግ ጀመረች። እነሱም የሚነግሯትን ነገሮች በሙሉ ራሷ experience እንዳደረገችው እያስመሰለች ለምታስጠናቸው የ high school ተማሪዎች እየሄደች መናገር ጀመረች። በልጅነቷ ፈረንጇን መታ ያስተማረቻትን የ British accent ያለውን እንግሊዝኛ እየተጠቀመች እንደ አና ለማስመሰል ብትሞክርም ነገር ግን አና US ላይ ስለተማረች accent ቷ የ British አልነበረም። እናም ይህ accent ቷ የወደፊት ህይወቷ እንደሚያመሰቃቅል አልገባትም። ወዲያው አባቷ ከሚኖርበት ከተማ ይደወልላትና የአባቷ ሱፍ መሸጫ መንግስት እንደወሰደውና በምትኩም ትንሹ የማይባል ገንዘብ መንግስት እንደሰጣቸው እናቷ ትነግራታለች። ብሩን ከተቀበለች በኋላ የተወሰነውን እናቷን ለማሳከም አሪፍ ነርስ ቀጥራላት፣ በተወሰነው ገንዘብ ደግሞ ከተማ ላይ አሪፍ የሚባል አፓርትመንት ለእናቷ ተከራየችላት። ከትንሽ ጊዜ በኋላ አሰሪዋ አሜሪካ ውስጥ የል የሚባል ትምህርት ቤት ውስጥ የተማረችን አንድ አስተማሪ ታስተዋውቃታለች። ነገር ግን አና የመጣችው አስተማሪዋ graduate አድርጋ ጨርሳ ስለነበር የል የሚባለው ትምህርት ቤት ውስጥ አልተገናኙም ነበርና በአሁኑ ውሸቷ እንደተጠበቀ ነው። ውሸቴ ካሁን ካሁን ተጋለጠ የሚል ፍርሃት እያጨናነቃት ስለነበር በፍጥነት class አለኝ ብላ ይቅርታ ጠይቃ ከክፍሉ ትወጣለች። ልክ የወጣች አስመስላ በር ጋር እንደቆመች አስተማሪዋ ስታወራ ትሰማለች። እሱም አና በጣም class የምትቀጣና ዱርዬ የምትባል ልጅ ስለነበረች ብዙ ሰዎች አያውቋትም፣ ለዛም ይሆናል ከኔ ጋር ያልተገናኘ ነው ስትል ስታወራ ትሰማታለች። Boss ዋም ይህንን ስትሰማ በጣም ትገረማለች። ምክንያቱም ይህችኛው አና ተግታ የምትሰራና በጣም smart የምትባል ልጅ ነበረች። ሲያወሩ የሰማቻቸውን አና ለማስመሰል እየሄደች ውድ የሚመስሉ fake የሆኑ ልብሶችን መግዛት ጀመረች። ታዲያ shopping እያደረገች እያለ ስልክ ይደወልላታል። ደዋዩዋም የምታስጠናት ልጅ ነበረች። አሜሪካ ውስጥ የሚገኘው የል የሚባለው ትምህርት ቤት ውስጥ እንደደረሳት ልትነግራት ነበር። ይህንንም ሊ በምትሰማበት ጊዜ በጣም የቅናት ስሜት ይሰማታል። ምክንያቱም እሷ ጠንክራ ስትሰራበት በነበረበት ጊዜ አይደለም አሜሪካ የሚያስገባ ውጤት ልታገኝ ሀገሯ ውስጥ ያሉ ኮሌጆች ራሱ የሚቀበሏትን አይነት ውጤት ማምጣት አልቻለችም ነበር። ነገር ግን የምታስጠናቸው ተማሪዎች በጣም አሪፍ የሚባል ውጤቶችን እያመጡ ነው። እየተሰማት ባለው ቅናት ምክንያት ነገሮች ላይ focus ለማድረግ እያቃታት ቢመጣ ነገር ግን አስተሳሰቧን ለመቀየርና አሁን ላይ እየሰራችውን ያለው ስራ ጠንክራ ለመስራት ትወስናለች። ብዙም ሳይቆይ ከየል graduate አደረገች የተባለችው አስተማሪ አናን ትጠራትና elective course ላይ አስተማሪ እንድትሆን እንደምትፈልግ ትነግራታለች። ነገር ግን አና ይህንን በምትሰማበት ጊዜ ትክክለኛዋ አና በጣም ጎበዝ ማትባልና እንደዚህ ውድድሮችን ማሸነፍ እንደማትችል ስለምታውቅ እንዳይታወቅባት ፈርታ ነበር። አስተማሪዋም ያን አስተማሪነት ስራ ለማግኘት በጣም ብዙ ተወዳዳሪዎች እንደሚያጋጥሟትና እዛ ተወዳድሮ አሸንፎ ለመግባት ብሩም በጣም ትንሽ የማይባል እንደሆነ ትነግራታለች። ልክ ይህንን ሊ ስትሰማ ብር ለመቆጠብ በወር በወር የሚከፈልበት ጠባብ የሆነች አፓርትመንት ትከራያለች። ብዙም ሳትቆይ ሴትየዋ የትምህርት ቤቱ ዋና የሚባሉ ሰዎች ጋር ታስተዋውቃታለች። ሊም በጣም ሀብታምና confident መስላ የሚቀመጡበት ጠረጴዛ ጋር አብራቸው ከተቀመጠች በኋላ ረጋ ያለች ሴትና በጣም የማስመሰል ችሎታ ስላላት ሰዎቹ እስኪቀበሏት ብዙም አልቆዩም ነበር። ስራዋንም ከጀመረች በኋላ በተማሪዎች በጣም የምትከበር አስተማሪ ሆነች። ቤት ማታ ማታ ቁጭ እያለች እያደረች ሀብታም ሰዎችና በጣም የተማሩ ከትልቅ ቦታ የመጡ ሰዎች እንዴት አድርገው ቃል እንደሚጠቀሙ ራሷን እያለማመደች ታድራለች። አብሯት የሚሰራውም ሰውዬ ስራም ላይ በጣም ጎበዝ ነሽ፣ እንዲሁም ደግሞ ቆንጆ፣ እንዴት ነው እስካሁን ድረስ single የሆንሽው ሲል ለእሷ የሚመጥን match እንዳገኘላት ይነግራታል። ይመጥንሻል ያላት ሰውዬ ከእሷ በእድሜ በጣም ከፍ ቢልም ነገር ግን ስለ background ኡና ስላለው ሀብት በደንብ ካጣራች በኋላ አብረው ለመሆን ትስማማለች። በመጀመሪያ ቀን date ኣቸው እንደተቀመጡ ሰውየው ስለ ሀብቱና ምን ያህል ስለ art እንደሚያውቅ፣ ግድግዳ ላይ የተሰቀሉት art ኦችም ምን ያህል ውድ እንደሆኑ በሚነግራት ጊዜ እሷም ስለ art በጣም ብዙ ነገር ታውቃለችና እዛ ጋር ተቀምጦ ያለው furniture fake እንደሆነ ይገባታል። በዚህም ጊዜ የሰውየውን personality በደንብ ስላጣራች ከሱ ጋር መሆን እንደማትፈልግ፣ ትዳር ለሚባለውም ነገር መጣደፍ እንደማትፈልግ ትነግረዋለች። ልክ ይህንን ሲሰማ ባለ ሀብቱ ግድየለሽም፣ ከዚህ በኋላ ሶስት date ኦችን ብቻ አብረን እንውጣ፣ በሶስተኛው date እኔን ማግባት ካልፈለግሽ ችግር የለውም፣ ምንም ነገር አልረብሽሽም፣ እንድትሄጂ እፈቅድልሻለሁ ሲል ያማክራታል። ቤት ከገባች በኋላ ለ best friend ዷ ስለ ባለ ሀብቱ ሰውዬ በምታማክራት ጊዜ ሰውየው ባለ ሀብት ከሚባሉ ቤተሰቦች ሳይሆን የመጣው ጠርቶና ሰርቶ እንዳመጣው ሀብቱን በስራው ጎበዝ የሚባል ሰውዬ እንደሆነና ነገር ግን በትምህርቱ ያን ያህል አሪፍ የሚባል background እንደሌለው ትነግራታለች። ቀጥላም ተጠንቀቂ፣ IT ዘርፍ ውስጥ ስኬታማ የሆኑ ሰዎች በጣም toxic ኦች ናቸው ስትል ታስጠነቅቃታለች። በቀጣይ date ኣቸው ሰውየውን እየለመደች እንዲሁም ራሷን እየሆነችና እየወደደችው ትመጣለች። በጣም ሰውየውም እየተመቻት ስለመጣ date ማድረጋቸውን ቀጠሉ። ነገር ግን ይህን ሰውዬ date ማድረጓ ቀጣይ ህይወቷን የሚያመሰቃቅል ነገር ውስጥ እየከተታት እንደሚመጣ አላወቀችም ነበር። በነጋታው እናቷ ጤንነቷን የምትከታተልበት ቦታ ላይ ሄዳ ካናገረቻት በኋላ እናቷም በህልሜ ወደ ድብ ተቀይረሽ ቁጭ ብለሽ ስታለቅሽ አይቼሻለሁ፣ ድጋሚ ወደ አሜሪካ ልትሄጂ ነው እንዴ ስትል ትጠይቃታለች። ሊም ለእናቷ እኔ መቼም ጥዬሽ አልሄድም፣ ነገር ግን ላገባ ነው ስትል ለእናቷ ትነግራታለች። የሊ ስሟም አና እንዲሁም ደግሞ የጀርባ ህይወቷ በሙሉ በውሸት የተሞላ ስለሆነ ትክክለኛ እናቷን ሰርጓ ወደሚደረግበት ቦታ ማስገኘት አልቻለችም ነበር። ለቀጣይ ቀን ጋብቻው እስኪሳካላት ድረስ fake የሆኑ እናትና አባት ታመጣለች። እዛው ሁሉም ተሰብስበው እያወሩ እያለ ሳያስቡ ባለሀብቱ ሰውዬ የመጀመሪያውን ሀብቱን ያካበተው ህጋዊ ባልሆነ መንገድ እንደሆነ ትሰማለች። ባለሀብቱ ሰውዬ ወታደር በነበረበት ጊዜ የውትድርና ጊዜውን ጨርሶ ልክ ወደ ቤት ሲመለስ እናቱ ካንሰር ይዟት መሬት ላይ በጀርባዋ ተኝታ ያገኛታል። በጀርባዋ የተዘረረችውን እናቱን በሚመለከትበት ጊዜ አባቱ ላይ በጣም መጮህ ይጀምራል። ለምንድን ነው ያለህን ገንዘብ በሙሉ በመጠጥና በሲጋራ የምታጠፋው? እናቴ እንድትሞት ነው እንዴ የምትፈልገው? እያለ ከጮኸበት በኋላ አብሮት ወታደር የነበረው ሰውዬ ጋር በመሄድ ገንዘብ ይጠይቀዋል። ለምን የ real estate ድርጅት ውስጥ ገብተን አብረን ስራ መስራት አንጀምርም? በዛውም አሪፍ አሪፍ የሚባሉ real estate ኦችን በአሪፍ ዋጋ ለ politician ኦች መሸጥ እንችላለን ሲል ይነግረዋል። ስራውን ለመስራት ከተስማማ በኋላ ነገር ግን ህጋዊ ያልሆነውን ስራ ገና ሳይጀምረው እናቱን በሞት ያጣታል። ይህንን ታሪክ ሊ በምትሰማበት ጊዜ እንደውም እኔና እሱ ተመሳሳይ ህይወት አለን ስትል ታስባለች። ከትንሽ ጊዜያቶች በኋላ ተጋቡ። ሰርጋቸው ላይ ብዙ የሚባሉ politician ኦችም ተጠርተው ነበር። በሰርጋቸው ቀን የባለ ሀብቱ አባት አንድን ህፃን ልጅ አምጥቶ አስተዋወቃቸው። ባሏም ገና ሚስቱ ሌላ ነገር ሳታስብ ይሄ የአጎቴ ልጅ ነው፣ ኦቲዝም አለበት ሲል አስተዋወቃት። ከጋብቻቸው በኋላ ጊዜያቶች አለፉ። ሊም ብትሆን በጣም ደስተኛ የሚባል ህይወቷን እየኖረች ነው። ነገር ግን ባሏ ሀብቱ እየመጣ በመጣ ቁጥር የባሰ power ኦችን እንደገና ደግሞ ተጨማሪ ሀብቶችን እያለመ ይመጣል። ባሏም ከቀን ወደ ቀን የተለያዩ ስልጣኖችን እያገኘ በሚመጣ ቁጥር ሊ አሁን የባሏ ታዋቂነት እየጨመረ ከመጣ የእሷን በ fake የገነባችው ህይወቷ እንዳለ እንደሚጋለጥባት ስለፈራች ለጓደኛዋ ሂዳ ባሌ ከዚህ በላይ famous እንዲሆን አልፈልግም ስትል ትነግራታለች።
ጂሁን ያለውን ስልጣን ለማሳደግ የአካል ጉዳት ላለባቸውና ለተቸገሩ ሰዎች በጣም እርዳታውን ያጧጡፈው ጀመር። ታዲያ አንድ ቀን መድረክ ላይ ወጥታ የምትናገር መስማት የማትችል ልጅ ነበረች። እናም መድረክ ላይ ወጥታ እንዳትናገር የነበረው ችግር የምልክት ቋንቋዋን የሚተረጉምላት ሰው ስላልነበር ነበር። ልክ ሊ ጥግ ላይ የቆመችውን ልጅ ስታያት መስማት የማትችለው እናቷ ትዝ አላትና ሄዳ ልትረዳት ተነሳች። ለልጅቷ በምልክት አትጨናነቂ፣ እኔ ያለሁልሽ አለቻት። ቀጥላም መድረክ ላይ ወጥታ በ confidence የምታቀርበውን ነገር አቀረበች። ባሏ ቁጭ ብሎ ምንም ነገር የማያቅታትን ሚስቱን እያየ አንድ ቀን በድንገት ተዋውቄ ያገባኋት እቺ ሴት የስልጣኔን እድገት እንደዚህ ታጣጥፈዋለች ብዬ አላሰብኩም ነበር እያለ ሚስቱን በፍቅር ከሩቅ ይመለከታት ጀመር። ከዛ ቀን ጀምሮ ሊም ብትሆን የባሏን ባለስልጣንነት በደስታ እያጣጣመችው እያለ አንድ ቀን ዶክመንቷን የሰረቀችባት አና ወደዚህ ሀገር ተመለሰች። ልክ ስታያት በጣም ስለደነገጠች eye contact ላለማድረግ አንገቷን ደፋች። ነገር ግን ያንጁ እሷን ለማስታወስ ምንም ጊዜ አልፈጀባትም ነበር። ጎንበስ ብላ አየቻትና ሰላም ስትላት ዩሚ ግን ምንም መልስ ሳትሰጣት ከሊፍቱ እየሮጠች ትወጣለች። ከዛ ቀን ጀምሮ በጣም ፈርታ ስለነበር ነገሮች ላይ focus ማድረግ እያቃታት በየሄደች ቦታ ሁሉ መተከዝ ሆነ ስራዋ። በተመሳሳይ building ስለሚኖሩ ብዙ ጊዜ በአጋጣሚ ይገናኙ ነበር። ወዲያው ስልኳን አንስታ ከደወለች በኋላ ስለ ሚንጁ ህይወት ስታጣራ የልጅቷ አባት እንደሞተና ከአባትየው ሞት በኋላ ድርጅቱ በጣም እንደከሰረ ይነገራታል። ልጁም ብትሆን አሜሪካ ውስጥ በጣም ቁማርተኛ ስለነበረች በጣም ብዙ እዳ ውስጥ ገብታ አሁንም እዚህ ሀገር የመጣችው ከባሏ ጋር ፍቺዋን ለመፈጸም ነው ስትል ይነገራታል። ያን ቀን ማታ ለድሮ best friend ዷ እስከዛሬ የዋሸቻቸውን ውሸቶች ለመናገር ብትፈልግም ነገር ግን ቃላቶችን አገጣጥማ እንዴት አድርጋ እንደምትነግራት ግራ ገባት። ስለዚህ አፏ ላይ የመጣላትን ጥያቄ ጠየቀቻት። ለምንድን ነው political reporter መሆን የፈለግሽው ስትል ጠየቀቻት ለጓደኛዋ። ጓደኛዋም ውሸትን የሚዋሹ ሰዎችን ማዋረድ ስለምፈልግ ነው ስትል መለሰችላት። መድረክ ላይ የወጡ ስለ ፍትህና እውነት የሚያወሩ ነገር ግን ህይወታቸው በውሸት የተሞላ ሰዎችን ማዋረድ ደስ ይለኛል አለቻት። ልክ ይህንን ስትሰማ ሊ በጣም የባሰ መጥፎ ስሜት ውስጥ ገባች። ወደ ቤቷ እየሄደች ከዚህ ሁሉ ጉድ ሊያወጣት የሚችሉ ነገሮችን ማሰብ ጀመረች። ባሏን ለምን ከዚህ ቤት ወጥተን ሌላ ሰፋ ያለ ቤት ውስጥ አንኖርም ስትል ትጠይቀዋለች። ነገር ግን ባሏ ያለችውን ነገር ገና በደንብ ሳይሰማት አይሆንም ብሎ አስረግጦ ነገራት። ምክንያቱም ደግሞ አሁን የሚኖሩበት ቤት ያለሁበት ስልጣንና ሀብት መገለጫ ነው ብሎ ስለሚያስብ ነበር። ይሄ idea ዋ እንዳልሰራ ሲገባት ከ political department ጋር እንዲያስተዋውቃት ጠየቀችው። ባሏን በዚህ ጊዜ ያለማንገራገር ተስማማ። ለዚህ ጥያቄዋም ያለማንገራገር እሺ ያለበት ምክንያት እዛ ካለችው ሚስት ጋር በጣም ጓደኝነትን አፍርታ ሰላይ ሆና መረጃ እንድታቀብለው ስለሚፈልግ ነበር። ሊ ባለው ሀሳብ ተስማማች። ድሮም ቢሆን ባሏ politician ለመሆን ምንም እውቀት እንደሌለው ታውቃለች። በኋላ ላይ በግድግዳ መቦርቦሪያ ግድግዳውን መቦርቦር ጀመረ። ምንም እንኳን ጎረቤቶች እንዲያቆም ቢለምኑትም ነገር ግን እሱ ራሱ የፈለገውን ነገር እንጂ የሚያደርገው ምንም ስለሌላው ሰው ምቾት አይጨነቅም ነበር። በነጋታው ሹፌሩ ትንሽ ደቂቃ አርፍዶ ነበር። እየሮጠ መጥቶ ስላረፈደ ይቅርታ በሚጠይቅበት ጊዜ ድብድብ ያደርገዋል። ልክ ይህንን ሚስቱ ስታይ ድሮ ሰራተኛ ሆና በምትሰራበት ጊዜ
ትንሽ ጥፋት ስታጠፋ ምን ያህል እንደሚያመናጭቋት ታስታውስና ለሹፌሩ በጣም ታዝንለታለች።
አንድ ቀን ድሮ ሊ ታስጠናት የነበረችው አሜሪካ ደርሷት የሄደችው ልጅ ወደ ኮሪያ ትመለስና ሊ ወደዋለው ትል የነበረውን ዶናት ይዛላት ትመጣለች። ሊ በምታየው ነገር ለትንሽ ጊዜ ደርቃ ከቀረች በኋላ ስለ ድሮ ውሸቶቿ ካስታወሰች በኋላ መልሳ ፈገግ ብላ ልጅቷን ለማመስገን ትሞክራለች። ልጅቷም ድሮ ስታስጠኚኝ የነገርሽኝን አንድ ቃል እያስታወስኩ ነው ለዚህ የበቃሁት ስትል በምትነግራት ጊዜ ሊም በዛ ጊዜ ፊት ለፊቷ የነበረውን ቡና እያነሳች 10 ጊዜ ፉት እያለች ፊቷን ለመደበቅ ሞከረች። ወደ አፓርትመንቷ በምትደርስበት ጊዜ ሊፍቱ ጋር ትቆማለች። ወደ ታች እየወረደ የሚመጣውን ቁጥር በምታይ ጊዜ ድጋሜ ከአና ጋር መገጣጠም ስላልፈለገች ያን ሁሉ ፎቅ ደረጃውን ተጠቅማ በ heel ዋ ለመውጣት ትወስናለች። ከዛም ጊዜ ጀምሮ ከአና ጋር ሊፍት ውስጥ ላለመገናኘት ብቻ ስትል እስከ 23ኛ ፎቅ ድረስ በእግሯ መውጣቷን ቀጠለች። ቀን ቀን ሊ በጣም professional የሆነች ፕሮፌሰር ነበረች። ማታ ማታ ደግሞ እስከዛሬ ስትዋሸው ለነበረው ህይወቷ ክፍያ ይመስል 23ኛ ፎቅ ድረስ በ heel ጫማ ወደ ላይ ትወጣለች። አንድ ቀን ያን ሁሉ ፎቅ ወጥታ ከጨረሰች በኋላ እያለከለከች ልክ በሯ ጋር ስትደርስ አና እየጠበቀቻት ታገኛታለች። አንድ ፖስታ እንደደረሳትና ለምንድን ነው እኔ የሰራበት የነበረው company ና የተማርኩበት ትምህርት ቤት በአንቺ ስም የተቀየረው ስትል ትጠይቃታለች። በዚህም ጊዜ ሊ እስከዛሬ የዋሸችው ውሸት እንደተጋለጠ ስለገባት በጉልበቷ ትንበረከክና ይቅርታ መጠየቅ ትጀምራለች። ነገር ግን ሂዩንጁ በቀላሉ ይቅርታ ለማድረግ አልፈለገችም ነበር። ህይወቴን ሰረቅሽ እያለች ጥፋተኝነቱን እሷ ላይ ማላከክ ጀመረች። ህይወቴን ሰርቀሽ አንቺ በምቾት አሁን እየኖርሽ ነው፣ ስለዚህ መክፈል አለብሽ ስትል ትጮህባታለች። ሄዳ ሶፋ ላይ ከተቀመጠች በኋላ በቀጣይ ወር 3 ቢሊዮን ወን እንድታመጪልኝ አዝሻለሁ፣ ካለበለዚያ ህይወትሽን ነው ማመሰቃቅልልሽ ስትል አስፈራርታ ጥላት ትሄዳለች። ሊ በሰዓቱ በጣም የባለ ሀብት ሚስት ብትሆንም ነገር ግን ምንም ስልጣንም ሆነ የባሏን ገንዘብ የማንቀሳቀስ አቅም አልነበራትም። አና ጥላት ከመሄዷ በፊት ሊፍቱ ላይ እንዳንገናኝ፣ ደረጃውን በእግርሽ መውጣትሽን ቀጥይ፣ ላይሽ አልፈልግም ብላ ነግራት ትወጣለች። Part 2 ነገ ይለቀቃል።
ከዚህ ጉድ ራሴን እንዴት ላውጣ እያለች እያሰበች እያለ በድንገት ስልክ ይደወልላታል። ደዋዩም ባልሽ ራሱን ስቶ መኪና ውስጥ ቁጭ ብሏል ብሎ በሚነግራት ጊዜ መኪናው አለ ወደ ተባለችበት ቦታ ስታቀና ባሏን ከሌላ ሴት ጋር አብሮ ታየዋለች። መኪና ውስጥ ምንም ነገር ሳትል በሩን ቀስ አድርጋ ትዘጋውና ለፖሊስ ደውላ እዚች ጋር ጠጥቶ እያሽከረከረ ያለ ሰውዬ ራሱን ስቶ ተኝቷል ብላ ትናገራለች። በሌላ በኩል የሊ best friend ስራ ስለተቀጠረች ለመጀመሪያ ጊዜ ከስራ ባልደረቦቿ ጋር እራት ሊበሉ ይወጣሉ። እዛም ስራ ቦታ እንድትቀጠር ያደረጋት በዘመድ ምክንያት ስለሆነ ሰራተኞቹ በሙሉ በዘመድ ስለገባች በጣም ተናደው ያሾፉባትና ይሰድቧት ጀመር። እሷም ስድባቸው በጣም ስላናደዳት ቆይ ማንነቴን አሳያቸዋለሁ ስትል ለራሷ ቃል ገባች። በቀጣይ ቀን ሊ ከባሏ ጋር ቁርስ እየበላች እያለ ለምንድነው ትላንትና ማታ ላይ በድንገት ፖሊሶች ወደ ቤታችን የመጡት ስትል ትጠይቀዋለች። ባሏም የጠየቀችውን ጥያቄ ባልሰማ በመሆን በአንቺ ስም የ scholarship foundation ልጀምር ነው ብሎ ነገራት። ልክ ይህንን ስትሰማ ባሏ የ scholarship foundation በእሷ ስም ከከፈተ ለረጅም ጊዜ የሚዲያው መነጋገሪያና በጣም ታዋቂ ሰው እንደምትሆን ይገባታል። ስለዚህ ውሸቶቿ እንዳይጋለጡ በጣም ስለፈራች አልፈልግም ስትል ለባሏ ትመልስለታለች። ባሏን በዚህ ጊዜ በመቀጠል ገንዘብና ስልጣን በሙሉ የሚሰራው ሰዎች በደንብ ሲያዩሽና ከሰዎች ዓይን ሳትጠፊ ስትቀሪ ነው ብሎ ነገራት። በተለይ ደግሞ እኔ አሁን ለምርጫ ቅስቀሳ እየሰራሁኝ ስለሆነ እያንዳንዱ የምተነፍሰው አተነፋፈስ ራሱ matter ያደርጋል አላት። እያወሩ እያለ አዲሷ secretary በሩን ከፍታ ትገባለች። ባሏም ከተነሳ በኋላ ከዚህ በኋላ ለሁሉም ነገር ማማክራት አዲሷ secretary አይነት ብሎ ከሚስቱ ጋር ካስተዋወቃት በኋላ ወደ ስራ ተነስቶ ይሄዳል። ባሏም ከሄደ በኋላ ሊ 3 ቢሊዮን አምጪ የተባለችውን ኬት አባቴ ነው ማመጣው እያለች ጭንቅላቷን ማጨናነቅ ጀመረች። በጣም ራሷን እያጨናነቀች ባለችበት ሰዓት አንዷ ሰራተኛ ትመጣና ለእረፍት ቤተሰቦቿ ጋር መሄድ እንደምትፈልግ ትነግራታለች። በዚህም ጊዜ ሊ ሰራተኛዋ ላይ እየጮኸችና እየተሳደበች የተጠራቀመውን ንዴቷን በሙሉ እንዴት ነው አሁን በዚህ ሰዓት ለእረፍት ጥያቄ የምትጠይቂው እያለች በጣም ጮኸችባት። ሳታስበው ድሮ ባለሀብት ሆነው ሰራተኞች እንደሚያመናጭቁት ሰዎች እየሆነች ነበር። ዞር ስትል ባሏ አዲስ የቀጠራትን secretary በምታያት ጊዜ እንደምንም ብላ ራሷን ታረጋጋና ሴትየዋን በቃ መሄድ ትችያለሽ ስትል ትፈቅድላታለች። በኋላ ላይ ሊ ለባብሳ ወደ ተጠሩበት እራት ወደ ሬስቶራንት እየሄዱ እያለ ሾፌሯ ለነበረችው አዲሷ secretary ለባሌ ተቀጥሮ መስራት በጣም ይከብዳል አይደል ስትል ጥያቄዋን አቀረበችላት። አይ አይከብድም፣ ባገኘሁት ስራ ደስተኛ ነኝ ስትል ለሊ ትነግራታለች። ሊም የ secretary ዋን መልስ በሰማች ቁጥር በውስጧ ሁሉም ይዋሻል ስትል ተናገረች። ልክ በቦታው በደረሱ ጊዜ secretary ዋ በሩን ከፍታ ብቻ አላስወጣቻትም ነበር። እየሮጠች ወደ ሆቴሉ ከሄደች በኋላ ይመጣሉ የተባሉት እንግዳዎች እንደመጡ አረጋግጣ መታ በሩን ከፈተችላት። ልክ ሊ መኪና ውስጥ ቁጭ ብላ ይሄንን በምታይ ጊዜ ድሮ አናን እንደዚህ ጎንበስ ቀና እያለች የምትንከባከብበት ጊዜ ትዝ አላት። በሌላ በኩል አና ቁጭ ብላ የሊን ስም ጎግል ላይ search ካደረገች በኋላ ባለሀብት ስለሆነው ባሏ እንዲሁም አና የሚባለውን ስም ተጠቅማ ስላትረፈረፈችው ዝነኛነትና የምቾት ህይወት እያነበበች በምትመጣ ቁጥር ንዴቷ እየባሰ ይመጣል። ያን ቀን ማታ ባሏና ባልደረቦቹ ከሚስቱ ጋር ሆነው የእራት ፕሮግራም ላይ እየተሳተፉ እያለ secretary ዋ በድንገት ስልክ ተደውሎላት ካነሳች በኋላ ወደ ጆሮ ተጠግታ የሆነ ነገር ስትነግረው ወዲያው ፊቱ ክስክስ ይላል። ሊ መኪና ውስጥ ሆና ሁል ጊዜ እንዴት ገንዘብ ላገኝ እያለች እየተጨናነቀች ነው። ከፊት ለፊት አና እየተራመደች በምታያት ጊዜ ልትገጫት መኪናዋን እያበረረች ወደ እሷ ብትነዳም ነገር ግን ማድረግ ያቅታትና ታቆመዋለች። አናም ዞራ ካየቻት በኋላ ስቃባት መንገዷን ትቀጥላለች። ባሏ እንዳላትም ከ assemblyman ኦች ጋር እየሄደች ከሚስቶቻቸውም ጋር ጓደኛ ለመሆን መሞከር ጀመረች። ሚስትየዋም ከሊ ጋር በተገናኘች ቁጥር የተለያዩ ስጦታዎች እንዲሁም በቦርሳ የተሞሉ ገንዘቦችን ብትሰጣት እንደዚህ አይነት socializing ኦችን ማድረግ በፍጹም አትፈልግም ነበር። ወደ ቤት ከተመለሰች በኋላ ድጋሜ ከአና ጋር ይገናኛሉ። ከሴትየዋ የተቀበለችውን 1 ሚሊዮን ወን ወደፊት ካደረገችላት በኋላ እስከዛሬ ላገኘው የቻልኩት ይህን ብቻ ነው ብላ ትነግራታለች። አናም የተቀበለቻትን ብር መሬት ላይ ጣለችውና በቃ ከዚህ ሁሉ ለምን ለባልሽ ነግረሽው ብር አትጠይቂውም ስትል ትነግራታለች። ከመሄዷን በፊት ደረጃውን በእግርሽ መውጣትሽን ቀጥይ፣ ሊፍት ውስጥ ከአንቺ ጋር መገናኘት አልፈልግም ብላ ጥላት ትሄዳለች። ብዙም ሳይቆይ ሊን ኤርፖርት ጥሏት የሄደው ሰውዬ ከአሜሪካ ተመልሶ ነበር። ቀጥሎም የሊን የድሮ best friend ካገኛት በኋላ ሊን ዜና ላይ በተደጋጋሚ እያያት እንደሆነና እውነቱን ላንቺ ልነግርሽ ነው የመጣሁት ሲል ለ best friend ዷ ይነግራታል። ጂዋን በምትሰማው ነገር ምንም ልታምንለት አልቻለችም ነበር። ምክንያቱም ለረጅም ጊዜ የምታውቃት best friend ዷ ውሸታም ናት ብላ ለመቀበል ከብዷት ነበር። ምንም ሰውየውን አላምንህም እንኳን ብትለው ወደ ስራ ቦታዋ ግን ልክ እንደደረሰች ማድረግ የጀመረችው ነገር ቢኖር የሊን የጀርባ ህይወት ማጣራት ነበር። ቀጥላም art ተምሬበታለሁ ስላለቻት ዩኒቨርሲቲ በመደወል የተማሪዎቹን መዝገብ ማየት እንደምትፈልግ ስትነግራቸው እንድታይ ይፈቅዱላታል። ነገር ግን የስም ዝርዝሩን በምትመለከትበት ጊዜ ዩሚ የሚባሉ ዘጠኝ ስሞች ነበሩ። ነገር ግን አንዳቸውም art የሚባል ነገር አልተማሩም ነበር። ቀጥላም ዩሚ ድሮ ቤት ተከራይታበት ወደ ነበረ ቤት በምትሄድበት ጊዜ አስደንጋጭ ነገር ትሰማለች። እሱም ለ2 ወር የቤት ኪራይ ሳትከፍል ከቆየች በኋላ ተደብቃ ወደ አሜሪካ ሄዳለች የሚል ነበር። የቤት አከራዩም ብሯን ለመቀበል የሊ አባት ሱፍ መሸጫ ቦታ በምትሄድበት ጊዜ ቤተሰቦቿን በጣም ችግር ላይ ነበሩ የተባለችውን ከሰማች በኋላ የሊ best friend ሊ ትሰራበት የነበረው የ art ትምህርት ቤት ትሄዳለች። ዳይሬክተሯንም ስለ ሊ በምትጠይቃት ጊዜ ምንም እንከን የሚወጣላት ሴት እንዳልነበረችና ነገር ግን ግር የሚያስብላት ነገር የ British accent ቷ ብቻ እንደነበር ትነግራታለች። ከመሄዷን በፊት አንድ የሊን ዲግሪ ሰርተፍኬት ማግኘት እችላለሁ ስትል ጠየቀቻት። በሌላ በኩል ደግሞ ሊ ከዚህ በኋላ ተቀጣጥራ የምትገናኛቸውን የባለቤት ሚስቶች ስም ዝርዝር መጻፍ ጀመረች። ከዚህ በኋላ ስታገኛቸው እያንዳንዳቸው ብር የሚሰጧት ከሆነ አና የጠየቀችውን ብር በሙሉ መክፈል ትችላለች። ከዛ ጊዜ ጀምሮ ሴቶቹን ማግኘት እንኳን ባትፈልግም ነገር ግን ገንዘቡን ማግኘት ግዴታዋ ስለነበር እየሳቀችና እየተጫወተች ከእነሱ ጋር ጊዜ ማሳለፍ ጀመረች። የምትፈልገው ብር እየሞላላት በመጣ ቁጥር ንዴቷ የባሰ እየጨመረና ይህን ሁሉ ብር ለአና መስጠት አለብኝ ብሎ የሚያስበው ጭንቅላቷ እየተቃረናት ይመጣል። የሊ best friend በሌላ በኩል ሊ ወደ ተማረችበት high school በመሄድ ስለ ሊ ማጠያየቅ ጀመረች። በዛውም ሰፈራቸው ወደሚገኝ አንድ ምግብ ቤት በምትገባበት ጊዜ የዛ ምግብ ቤት ባለቤት ሊ እናቴን ተንከባከቢልኝ ብላት የሄደችዋ ሴትዮ ነበረች። ልክ የሊን ስም በምትሰማበት ጊዜ በኩራት ሊማ እኮ አሁን አሜሪካን ያለችው ስትል ለሴትየዋ ትነግራታለች። በልታም እንደጨረሰች ወደ high school ሄዳ አንዷን አስተማሪ ስለ ሊ በምትጠይቃት ጊዜ ሊ high school በነበራት ህይወት በጣም ጎበዝና smart የምትባል ልጅ ነበረች። ነገር ግን ከ smart ነቷ በላይ attention በጣም ትፈልግ ነበር ከተማሪዎች። በሁለተኛ ዓመቷ ወጣት የሚባለውን አስተማሪ date ስታደርግ ተያዘች። በዛም ምክንያት ሶል ወዳለ ትምህርት ቤት transfer መደረግ ግዴታ ሆኖባት ነበር። ወደ ሶል የሚገኝ ትምህርት ቤት transfer ከተደረገች በኋላ በተደጋጋሚ ማታ ማታ እያረፈደች ቤቴ እየመጣች እስከሚነጋ ድረስ ታለቅስና ከዛም በደንብ ሳይነጋ ወደ ሶል ወደሚሄድ ባቡር ይዛ ማንም ሳያት transfer ወደተደረገችበት ትምህርት ቤት ትሄዳለች ስትል ነገረቻት። ከመጀመሪያው ሊን ያየዋት ጊዜ እንደሱ አይነት attention የሚወዱና ያለ attention መኖር የማይችሉ ሰዎች ልክ ዝነኛነታቸውን ሲያጡና ሰው የሚሰጣቸው attention በሚቀንስባቸው ጊዜ ሊያብዱ እንደሚደርሱና እሱን ለመመለስ ምንም ነገር ከማድረግ ወደኋላ እንደማይሉ አውቅ ነበር ስትል ትነግራታለች። አሁንም ቢሆን ምን አይነት ህይወት እየኖረች እንዳለች ባውቅ ደስ ይለኝ ነበር ስትል ለ best friend ዷ ትነግራታለች። ወዲያው ከአስተማሪው ጋር እያወራች እያለ ስልክ ይደወልላታል። ስታነሳው boss ዋ ነበር የደወለው። ጂዮንን ሂደሽ እንድታናግሪው እፈልጋለሁ ሲል ይነግራታል። እሷም ያን ሰውዬ ማናገር እንደማትፈልግ በምትነግረው ጊዜ እምቢ ማለት እንደማትችልና እዛም ቦታ ተቀጥራ እንድትሰራ እያደረጋት ያለው እሱ ስለፈቀደ እንደሆነ ይነግራታል። በዚህም ጊዜ አማራጭ ስላልነበራት ሄዳ ታገኘዋለች። ገና ልክ ወንበር ላይ እንደተቀመጠች assistant ቷ ስለ እሱ የሚያወራ በጣም ብዙ document ኦችን አምጥታ ትሰጣታለች። ነገር ግን ጂዮን አሁን እየሰራችበት ያለውን ስራ ራሱ በዘመድ ማግኘቷ በጣም እንደሚያስጠላትና በዚህም ምክንያት ያንተ ባሪያ መሆን አልፈልግም ስትል ትመልስለታለች። ይህንን ሲሰማ ጂሁን አልተናደደም ነበር። በምትኩም ብርሃናማ የሆነው ህይወትሽን ገና ለገና ታማኝነትን አተርፋለሁ ብለሽ ማጣት የለብሽም። ለምሳሌ አሁን ሚስቴን አታያትም? ምንም ታዋቂና ተከባሪም እንኳን ብትሆን ነገር ግን ዝም ብላ የዩኒቨርሲቲ አስተማሪ ናት። እኔን ባታገባ ኖሮ ይሄ ሁሉ ዝናና አክብሮት አታገኝም ነበር፣ ያለ እኔ ምንም ናት ሲል እየሳቀ ቀርቦለት የነበረውን ነገር መጠጣት ጀመረ። ልክ ይህንን ስትሰማ ጂዮን ያላትን ምክር በመስማት ምትክ በጣም የመጠየፍና የመናደድ ስሜት ነበር ሲሰማት የነበረው። ወደ ስራዋ ከተመለሰች በኋላ አንድ ኢሜይል ይደርሳታል። እሱም አና አሜሪካ ውስጥ የል የሚባል ትምህርት ቤት ውስጥ ተምራ ዲግሪዋን እንዳገኘች የሚናገር ነበር። ድጋሚ እስካሁን ያሰባሰበችው information ውሸት ነው እንዴ ስትል ራሷን መጠራጠር ጀመረች። በሌላ በኩል ዮሚ ወደ ኤርፖርት እየተጣደፈች ከእናቷ ጋር ስትገባ እናያታለን። ወደ ኤርፖርትም የመጡበት ምክንያት ከባሏ ጋር ልትፋታ ስለሆነና ባሏ ደግሞ ልጇን ይዞ ስለመጣ ልጇን ልታገኛት ነበር። ባሏም ቢሆን ዮሚን ድጋሚ ማየት ስለማይፈልግ ፍቺውን በቶሎ ማድረግ ነበር የሚፈልገው። ዮሚም ልጇን ልክ እንዳገኘቻት በጣም ደስ ብሏት ስለነበር በጣም በብዙ ነገር እየገዛች ማንበሻበሽ ጀመረች። ቀጥሎም በኋላ ላይ ወንበሩ ላይ ቁጭ ብላ የሆነን ሰው መጠበቅ ጀመረች። በሌላ በኩል ጂዮን የምርጫ ቅስቀሳውን አሸንፎ በሚዲያዎችና በካሜራማኖች እየተጨናነቁ ወደ መድረክ እየገቡ እናያለን። ሚስቱም ደስተኛነቷን ለመግለጽ በመድረክ ላይ ሆና አበባ ትሰጠዋለች ለባሏ። የባለቤቷ company ሰራተኞች ለባሏ ስኬት ትልቅ ሚና እንደተጫወተች ስለሚያውቁ ስሟን እየጠሩ በጣም ጮክ እያሉ እያሞገሷት የነበረ ቢሆንም ነገር ግን እሷ ያለምንም ደስተኝነት ኩስትር ብላ ከባሏ ጎን ሄዳ ትቀመጣለች። ፕሮግራሙም ሲያልቅ በጣም ደክሟት ስለነበር ልክ ቤቷ እንደገባች መሬት ላይ ዝርግፍ ብላ ትወድቃለች። Assistant ቷን ብትሆን ረፍት እንድታደርግ ምንም ነገር ሳይፈቅዱላት ሲያስፈጓት ስለነበር ከሊፍት ውስጥ መውጣት አቅቷት እዛው በቆመችበት ቁጭ አለች። በቀጣዮቹ ቀናቶች ባሏ እንዳላት የባለ ሀብቶቹን ሚስት እየሄደች መገናኘት ጀመረች። ፈገግ እያለች ትንሽዬ ብቻ ታውራቸው፣ እነሱ ደግሞ በሻንጣ ገንዘብ እያመጡ ይሰጧታል። ለምንድን ነው ግን እንደዚህ ቀላል የሆነው ብር ማግኘት እያለች ማሰብ ጀመረች። ታዲያ አንድ ቀን ሱፐር ማርኬት ውስጥ አንዳንድ ነገሮችን እየገዛች እያለ ድሮ ታስተምርበት የነበረው የ art ትምህርት ቤት ውስጥ ዮሚ የምትባል ሴት ራሷን እንዳጠፋች ዜና ሲወራ ትሰማለች። ይህም ዜናውን በምታይበት ጊዜ ያቺ ደስተኛ ሆና ብር አምጪ እያለች ታስፈራራኝ የነበረችው ሴትዮ እንዴት በድንገት ራሷን አጠፋች ስትል ጥያቄ ፈጠረባት። ሊፍቱን ለመጠቀም ቁልፉን ለመንካት በጣም አመነታች። ነገር ግን ልክ ሲከፈት ውስጡ ማንም አልነበረም እና የእፎይታ ትንፋሿን ተነፈሰች። ቤትም ከገባች በኋላ ስለ አና ሞት ዜናዎችን እየደጋገመች ማንበብና ማየት ጀመረች። በኋላ ላይ ባሏ ቤት ከገባ በኋላ ለምንድነው ተጠርተሽበት የነበረው gathering ያልመጣሽው ሲል ይጠይቃታል። ሊም ማስተምረው class ነበረብኝ፣ ታማኙ አገልጋይ አልነገረህም ስትል ትመልስለታለች። ባሏም ድንገተኛ ባህሪ መቀየሯን በሚመለከትበት ጊዜ የሆነ የማያውቀው አዲስ የሆነ ነገር እየተፈጠረ እንዳለ ይገባውና ማስተማርሽን ከዛሬ ጀምሮ ታቆሚያለሽ ሲል ይነግራታል። ስታይኝ እኔ አንተ ባሪያ ነኝ እንዴ ስትል ትመልስለታለች። እያሳየችው ባለችው ባህሪ በጣም ይናደድና ከዚህ በኋላ አዲሷ የቀጠርኩሽ secretary ስለ አንቺ ሁሉንም ነገር ታሳውቀኛለች ይላትና ተነስቶ ይወጣል። ለረጅም ጊዜ ስታስፈራራት የነበረችው አናም ስለሞተች አሁን ላይ free ሆናና በ confidence ነበር መድረኮች ላይ የምትናገረው። በዚህም ምክንያት የባሏ ተወዳጅነት በጣም እያደገ ይመጣል። ባሏም ቀጣይ የሚደረግ በጣም ወሳኝ ምርጫ ስላለ ወደ መድረክ ሰዎችን እየጠራ ቅስቀሳውን ማድረግ ጀመረ። በቅርቡ ስልጣንን አግኝቶ ቢሆንም ነገር ግን ባለው ነገር የማይብቃቃና የሆነ ነገር ወደ ህይወቱ ሲጨመር የእሱን እጥፍ በጣም የሚመኝ አይነት ሰው ነበርና በጣም ትልቅ ወደሚባለው ስልጣን ለመውጣት ያለው ፍላጎት ከቀን ወደ ቀን እየጨመረ ይመጣል። ቀን ያላትን class አስተምራ ከጨረሰች በኋላ አንዲት ሰራተኛ መጥታ ለዩሚ ወረቀት ትሰጣታለች። ወረቀቱንም በምታየው ጊዜ በአንዳንድ ነገሮች ምክንያት እዛ ቦታ መስራት እንደማትችል የሚያሳይ ነበር። ልክ ገና ወረቀቱን ስታየው ነበር ይህ ሁሉ ነገር የባሏ ስራ እንደሆነ ይገባል። ነገር ግን ምንም ሳትጮህና ሳትናገር ወረቀቱ ላይ አና በሚባለው በውሸት ስሟ ትፈርምና ወረቀቱን ትመልሳለች። ነገር ግን ምንም ዝም ትበል እንጂ በውስጧ እንዴት አድርጋ ባሏ እንደምትበቀለው እያሰበች ነበር።
ቀጥላም ባሏ የቀጠረላትን secretary ካገኘች በኋላ ከነሱ ቤት በአቅራቢያው የሚገኝ አፓርትመንት ተከራይቼልሻለሁ ስትል ትነግራታለች። ውስጧን ማሸነፍ ስለፈለገች secretary ዋ ሊ የምትላትን ነገር በምትሰማ ጊዜ በጣም ደስ ይላታል።
ቀጥላም ለ secretary ዋ የጂዮንን ሹፌር እንዲሁም ጂዮን የሚሰሯቸውን መጥፎ ስራዎች በሙሉ ቀስ እያልሽ እየሰለልሽ ለእኔ ከዚህ በኋላ እንድታመጪልኝ ብላ ቃል ታስገባታለች። ሊ መሽቶ ወደ ቤቷ በምትመለስበት ጊዜ ሊፍቱ ጋር የሞተችው የአና እናትና የአና ልጅ ቆመው ታገኛቸዋለች። የአና እናት በስልክ ስለ አና ሞት ምንም እስካሁን ድረስ ማመን የቻለችው ነገር እንደሌለ እያወራች፣ የአና ልጅ ደግሞ ከተወለደች ጀምሮ እስካሁን ድረስ አሜሪካ ስለነበር የምትኖረው ምንም ኮሪያኛ ስለማትችል ስለ እናቷ ሞት ምንም የምታውቀው ነገር አልነበረም። ምስኪንና ምንም የማያውቀውን የአናን ሕፃን ልጅ በምታያት ጊዜ በጣም ስሜታዊ ትሆንና እንባዋን መቆጣጠር ያቅታታል። የሊ best friend በሌላ በኩል እስካሁን ድረስ የጀርባ ታሪኳን እያጣራች ነበር። በመጨረሻም ጂዋን ወይም ደግሞ አና ተመርቃለች የተባለው አሜሪካ የሚገኘው የል ከሚባለው ትምህርት ቤት የሆነ ፎቶ ያለበት መዝገብ ታገኛለች። ያገኘችውን information ተጠቅማም ጂዮን ግን ለመፈለግ በምትሞክርበት ጊዜ art gallery ውስጥ ሞታ እንደተገኘች ስትሰማ በጣም ትደነግጣለች። ፖሊስ ጣቢያ ከሄደችም በኋላ የጂዮንን case የያዘውን officer በምታናግረው ጊዜ አሜሪካ በቁማር ምክንያት በጣም ብዙ ገንዘብ ስላጣችና እዚህም ከመጣች በኋላ ከባሏ ጋር ባለው ጥላቻና ወደ ፍቺ እያቀኑ ስለነበር በጣም ተጨናንቃ ፖሊሶቹም ቢሆኑ የልጅቷ እናት ራሷን አጥፍታ እንደሞተች እንደሚያስቡ ይነግራታል። ነገር ግን እሷ ራሷን አጥፍታ ነው የሞተችው ብላ ለማመን ትንሽ ከብዷት ነበር።
ዮሚ ተደብቃ ሄዳ ከ fire driver ኡ ጋር ትገናኛለች። ስለ ባሏ በምትጠይቀው ጊዜ እስከዛሬ እንደሱ የሚያሰቃየኝ አይነት boss አጋጥሞኝ አያውቅም። በቀን ውስጥ ያለ እረፍት ለ18 ሰዓት ብሰራም እንኳን ከሱ ስድብና አሳማሚ ምቶች ማምለጥ በጣም ከባድ ነበር ሲል ይነግራታል። እሷም መስማት የምትፈልገውን ይሄን ነበርና እሱ የሚቀጥራቸውን ሰዎች በሙሉ እየሄድኩኝ እያናገርኩኝ ነበር። እናም አንዳንድ ሚስጥሮችን ከነገርከኝ እሱን ከስልጣኑ ማስወረድ እንችላለን ስትል ነገረችው። በሌላ በኩል በገዛ ፈቃደኝነቷ ሰፈሮችን ታጸዳለች። አንዳንድ ጊዜም የ art company ው ጋር interview ምናምንም ትደረግ ነበር። ማታ ማታ ደግሞ ባሏ በድሮ ህይወቱ ሲያጠፋቸውና ሲሰራቸው የነበሩትን ወንጀሎች ለማጋለጥ መስራት ጀመረች። በቀጣይ ቀን ጂዋን ወደ ስራ ቦታዋ በምትገባ ጊዜ ሁሉም ሰው ከሌላ ጊዜው የበለጠ ስራው ላይ አተኩሮ ታያቸዋለች። ለምንድን ነው ብላ በምትጠይቅበት ጊዜ አንዱ ሰራተኛ ስለ ጂዮንና autistic ልጁን ደብቆ የ cousin ኤ ልጅ ነው እያለ ለሰው ሁሉ ሲያስተዋውቀው የነበረው የራሱ ልጅ እንደሆነ እንደታወቀና ስለ እሱ ሰውዬ more information ና ወንጀሎችን ያጋለጡ ደግሞ የደሞዝ ጭማሪ እንደሚደረግላቸው ተነግሯቸው ሁሉም እሱን ለማጋለጥ ተፍተፍ እያለ ነበር። ጉዱ እንደተጋለጠ ያላወቀውም ጂሁን ደስ እያለ ሁሉንም ሰው ሰላም እያለ ወደ ስራ ቦታው ከገባ በኋላ ስለተጋለጠው ነገር ሲሰማ ሰራተኞቹን በሙሉ ደርድሮ እንዴት ነው እንደዚህ የምታዋርዱኝ እያለ ይጮህባቸው ጀመር። ሚስቱም ቢሆን አሁን ባሏን ለማዋረድና እስር ቤት ውስጥ ለማስገባት ምንም ያስፈራት ነገር የለም። ታዲያ ባሏም ስለ እሱ መጥፎ ዜናውን ያሰራጨውን ሰውዬ ፈልጎ ካገኘው በኋላ የሚስቱ ጓደኛ እንደሆነ ይደርስባታል። እሷም ብትሆን ሚዲያዎች ውስጥ አይን መግባት ስለማትፈልግ አብዛኛው ጊዜዋን ቤት ውስጥ ተደብቃ ነበር የምታሳልፈው። ባሏ ያወቀውን ነገር ካወቀ በኋላ ወደ እሷ በመጠጋት እንደ አና መኖርን ብትቀጥይ ምን ይመስልሻል ሲል ይነግራታል። ሚሊዮን በምትሰማ ጊዜ በጣም ትደነግጣለች። ምክንያቱም እስከዛሬ እያስመሰለች እንደሆነ የምትኖረው እሱ የሚያውቅ አልመሰላትም ነበር። ያለምንም መፍራት አና ወደ ባልየው ደውላ ስለ ሚስቱ የውሸት ማንነትና የእሷን ስም እየተጠቀመች እስከዛሬ እየኖረች በምትነግረው ጊዜ።
ሳያመነታ ነበር የገደላት። አናን እንደገደላት ሚስቱ በምታውቅ ጊዜ ምን ያህል ጨካኝ ሰው ነህ ስትል ትነግረዋለች። በዚህም ጊዜ ወይ አፍሽን ትዘጊያለሽ ወይ ህይወትሽ ያበቃለታል ካላት በኋላ bodyguard ኡን በፍጥነት ከዚህ ወደ ቤቱ ውሰዳት ሲል ይነግረዋል። መኪናዋ ውስጥ እንደተቀመጠች ከመኪናዋ ውስጥ መውረድ አልፈለገችም ነበር። ምክንያቱም ደግሞ ቀን ላይ በቅዠቷ ሞታለች ተብላ የነበረችው አና የ heel ጫማዋን ኮቴ ድምጽ እያሰማች ቀስ እያለች ወደ እሷ ከተጠጋች በኋላ አና የሚባለው ስሟ ከየት እንደመጣ ትነግራት ጀመር። በልጅነቴ ሰዎች እንደ ልዕልት ነበር እኔን የሚያዩኝ። በዛም ምክንያት አናስታዚያ ሲሉ ይጠሩኝ ነበር። ነገር ግን ስለ ትክክለኛዋ ንግስት አናስታዚያ በምሰማ ጊዜ እንዲሁም የስሙ ተጠቃሚዎች አስመሳዮችና ውሸታሞች እንደሆኑ ባወቅኩኝ ጊዜ አና የሚባለውን ስም መጠቀም አቆምኩኝ ስትል ትነግራታለች። በዚህ ጊዜ ሊ ሰርቃ ስትጠቀመው የነበረው አና የሚባለው ስም የሌባ እንደሆነ ስትሰማ በጣም የበታችነት ስሜት ይሰማት ጀመር። አናም ከመሄዷ በፊት ህይወትሽ ምስቅልቅሉ መውጣት የሚጀምረው ገና አሁን ነው ስትል ነግራት ትሄዳለች። ታዲያ ይህ ሁሉ ነገር ሲፈጠር ከዚህ በላይ ያስመሰለች መኖር አልፈለገችም ነበርና እስከዛሬ ያደረገችውን ነገር በሙሉ ለጓደኛዋ ልትናዘዝ ጓደኛዋ ቤት ትሄዳለች። በሚቀጥሉት ቀናት ከባሏ ጎን ሆና ባሏን የምትደግፍና የምትወድ ሴት መሆኗን እያስመሰለች ቀጠለች። ነገር ግን ሁለቱም መኪና ውስጥ በሚገቡበት ጊዜ ትክክለኛ መልካቸውን መደበቅ ያቆማሉ። ቤት ከገቡ በኋላ ሊ ስለ ቀድሞ ሚስቱና ስለ autistic ልጁ በምትጠይቀው ጊዜ እሱ ግን ከት ብሎ ከሳቀ በኋላ እኔና አንቺ እኮ አንድ አይነት ሰዎች ነን። Successful ለመሆን ማድረግ ያሉብኝን ነገሮች አደረግኩኝ። አንቺም ደግሞ ብትሆኚ የተሻለ ህይወትን ለማግኘት ብለሽ ህይወትሽን በሙሉ ስትዋሺ ኖርሽ። ስለዚህ ራስሽን እንደ ጥሩና ንጹህ ሴት ከምታይ እኔን ማመስገን ያለብሽ ሲል ያሾፍባት ጀመር። የሚላትን ነገር አልሰማ በምትልበት ጊዜ በጣም ይናደድና አንገቷን ይዞ ግድግዳ ላይ ይለጥፋታል። ቀጥሎም ብዙ ሳይቆይ አንገቷን ከለቀቀ በኋላ ያቅፋትና እንባውን እየጠራረገ የሚደረገውን ምርጫ እስከማሸንፍ ድረስ ጥሩ ሚስት መሆንን መቀጠል አለብሽ እያለ በአቅራቢያዋ ወዳለው ወንበር ያስቀምጣታል። የባሏ ታዋቂነት በሀገሪቱ በጣም እየተስፋፋ በሚመጣ ጊዜ በመጨረሻ ለሚዲያዎች መልስ ለመስጠት አንድ interview ጋር ትቀርባለች። Interview የሚያደርጉት ሰዎች ይህንን ሁሉ ነገር እያወቅሽ ለምን እስከዛሬ ድረስ ዝም አልሽ ብለው በሚጠይቋት ጊዜ የታመመው ልጅ በዚህ ሁሉ ሚዲያዎች ገብቶ የባሰ ህይወት ውስጥ ጭንቀት ለመጨመር ስላልፈለግኩኝ ነው ስትል ትመልስላቸዋለች። Interview ንም አድርጋ ከጨረሰች በኋላ እኔና ባለቤቴ እኛ ሳንፈቅድ ስለኛ መረጃ ስላሰራጩ አንከሳቸውም፣ ይልቅ ሰው መጥፎ ሲሆንባችሁ በጥሩነት ነው መመለስ ያለባችሁ ብላ interview ዋን ዘግታ ትሄዳለች። ታዲያ በሌላ በኩል ባሏ መኪና ውስጥ እያለ assistant ኡ ሊ ከባለ ሀብታሞቹ ሚስት ጋር እየሄደ ከ3 ቢሊዮን ወን በላይ እንደተቀበለቻቸው ሲሰማ በጣም ይናደዳል። ቀጥሎም ሹፌሩንና assistant ኡን ከመኪና ወረዱ ካላቸው በኋላ ለአንድ ዶክተር ደውሎ ሚስቴ ጭንቅላቷን በጣም አሟታል እና ለብቻዋ የምትቆይበት አንድ የእብዶችን ክፍል አዘጋጅልኝ ሲል ይነግረዋል። Assistant ኡም ወደ ሴቱ assistant ከሄደ በኋላ ሚስቱ የምታደርገውን ነገር እያንዳንዱን አቅርቢ ተብለሽ አልነበር? ድሮም እኔ ነኝ ጥፋተኛ ሴት መቅጠሬ ብሎ በጣም ጮኸባት። ልክ እንደዚህ ያላትን በምትሰማ ጊዜ በጣም ትናደዳለች። ገንዘብ ብቻ ለማግኘት ብላ የየቀኑን ቁጣ፣ ጩኸትና ንቀት ሲፈራረቅባት ከሊ ጎን ቆማ የበደሏትን ሰዎች በሙሉ ለመበቀል አሰበች። ሊም እናቷን ናፍቃት ስለነበር nursing room ውስጥ በመግባት እናቷን ስታያት፣ ነገር ግን የእናቷ በሽታ በጣም ተባብሶ ስለነበር ሊ ልጇ መሆኑን ራሱ ረስታ የኔ ልጅ እኮ አሜሪካን ያለችው እባክሽን ነይ በያት ወይ ደግሞ አገናኘኝ እያለች ፊት ለፊት ያለችውን የገዛ ልጇን መማጸን ጀመረች። ዩሚን በዚህ ጊዜ ልቧ በጣም ይሰበራል። ከ secretary ዋ ጋር ወደ ቤት እየተመለሱ እያለ ምንም መጥፎ ነገር ቢፈጠር እናቴን ላንቺ ነው አደራ ምተውልሽ ስትል ትነግራታለች። በሌላ በኩል ደግሞ ሊ ለጂዋን የሰጠቻትን flash ያገላበጠች እያየች ለመጀመሪያ ጊዜ የተዋወቁበትን ቀን ማስታወስ ጀመረች። ሊ ለጓደኛዋ የሰጠቻት flash ውስጥ ባሏ የድሮ ሚስቱንና አናን ሲገድል እንዲሁም አንዳንድ የታክስ ማጭበርበሮች፣ ሌሎችም ከትናንሽ ጀምሮ እስከ ትላልቅ ባሏ የሰራቻቸው ወንጀሎች በሙሉ flash ውስጥ አለ። ሊም የምታምናትን best friend ዷን እባክሽን የሰጠውሽን መረጃዎች በሙሉ ተጠቅመሽ ባሌን አሳስሪልኝ ስትል ተማጸነቻት። ዩሚ አሁን ላይ ያለቻት secretary ችግር ውስጥ እንዳትገባን በመፍራት ስራ መልቀቅ ከፈለግሽ እኔ እንድትሄጂ እፈቅድልሻለሁ ብላ ትነግራታለች። ነገር ግን secretary ዋ ሊ አሁን ባለችበት situation ውስጥ ጥላት መሄድ ስላልፈለገች ማድረግ የምትፈልጊውን ነገር በሙሉ እስከምታሳኪ ድረስ እኔ ከጎንሽ አልለይም ስትል ቃል ትገባላታለች። ዛሬ የባሏ የምርጫ ቅስቀሳ ማሸነፉን ወይም አለማሸነፉን ይፋ የሚወጣበት ቀን ነው። ልክ ውጤቱን እየተጠባበቁ እያለ ለሊ ስልክ ይደወልላታል። ስልኩንም ስታነሳው የእናቷ condition በጣም እየባሰ እንደመጣና ተስፋ እንደሌላት ነበር የተነገራት። ልክ ስልኩን አውርታ እንደጨረሰች ባሏ ምርጫውን አሸንፎ እሱ እንደተመረጠ ይፋ ተደረገ። የተሰበሰቡ ሰዎች በሙሉ ማጨብጨብና መጮህ ጀመሩ። ነገር ግን ይህ ፈገግ እንኳን ማለት እየከበዳት ነበር በሰዓቱ። ልክ ሚዲያዎች ሲሰበሰቡ ከጠበቀ በኋላ ልጄን ከአሜሪካ በተቻለው ፍጥነት ወደዚህ ሀገር እንዲመጣ አድርጋለሁ ሲል ተናገረ። ወዲያው ሊ ለጓደኛዋ ባሏ ነገ ላይ አሜሪካ እንደሚሄድና ነገም የመጨረሻ እድላችን ሊሆን ይችላል ስትል text ጽፋ ትልክላታለች። ልክ ጓደኛዋ text ኡን እንዳየችው ወደ prosecutor ኦች ትደውልላቸዋለች። ዮሚም ከባሏ ጋር ቤት ከተመለሰች በኋላ የእናቴ ሁኔታ በጣም እየተባባሰበት ነው፣ ለመጨረሻ ጊዜ አንዴ ብቻ እንዳያት ፍቀድልኝ ብላ ባሏን በምትጠይቀው ጊዜ ባሏ እየቀለደና እየሳቀ እናትሽ እኮ አሜሪካ ነው ያለችው ሲል ይመልስላታል። ቀጥሎም ወደ ሊፍቱ አስገድዶ ካስገባት በኋላ ለአንዱ ሰራተኛው ደውሎ የሊን እናት እንዲንከባከባት ይነግረዋል።
ሊ ባሏ የሚላትን ነገር ምንም መቃረን ስላልቻለች ወደ አሜሪካ አብራው ለመሄድ አይሮፕላን ውስጥ ይገባሉ። ነገር ግን ገና ለገና አይሮፕላን ውስጥ እንደተቀመጠ ስልክ ይደወልላትና እናቷ እንዳረፈች ይነገራታል። ልክ ዜናውን ስትሰማ እንባዋን ከዚህ በላይ መቆጣጠር ይከብዳትና ስቅስቅ ብላ ማልቀስ ትጀምራለች። ልክ ከአይሮፕላኑ እንደወረዱ ጂዮንግ የሚስቱን ፓስፖርት ይመነትፍና ይወስድባታል። መኪና ተከራይቶ እየነዳ እየሄደ እያለ ሊ በስልኳ የሆነ ሰው ከፊት ለፊት ሊያስቆማችሁ እየጠበቃችሁ ነው የሚል text ይገባላታል። Text ኡም ውስጧ በጣም እንዲጨናነቅ ያደርጋታል። የደከማትን ሚስቱን በሚመለከትበት ጊዜ አጋጣሚውን አላገኘውም እንጂ ለረጅም ጊዜ እረፍት እንድታደርጊ ማድረግ እፈልግ ነበር ሲል ለሚስቱ ይነግራል። በዚህም ጊዜ ልጁን ለማምጣት ሳይሆን ወደ አሜሪካ የመጡት እሷን እዚያ አፍኖ ለማስቀመጥ እንደሆነ ይገባታል። በምትጠይቀው ጊዜ አንዴም ለመዋሸት አልሞከረም። በምትኩ ልታርፍበት ያዘጋጀላት ቦታ ምን ያህል እንደሚያምርና ምቹ እንደሆነ መለፍለፉን ቀጠለ። ይህኔ ሊ ከዚህ ጉድ ውስጥ ልታመልጥበት የምትችለውን መንገድ ማሰብ ጀመረች። ዞር ብላ ስትመለከተው belt ኡን አላሰረም ነበር። ቀጥላም ወደ hand brake ኡ ካየች በኋላ ትክክለኛውን ሰዓት መጠባበቅ ጀመረች። በድንገት ከፊት ለፊታቸው deer ተከሰተ። ባሏም deer ኡን ላለመግጨት ብሎ በፍጥነት መሪውን ለማዞር በሚሞክርበት ጊዜ ሊ hand brake ኡን በፍጥነት ወደ ላይ ስታደርገው ፊት ለፊት ከቆመ ነገር ጋር መኪናው ክፉኛ ይጋጫል። በፍጥነት መኪናውን በር ከፍታ ከወረደች በኋላ ትንሽ ካረፈች በኋላ መኪና ውስጥ ገብታ ከባሏ ቅድም መንትፏት የነበረውን ፓስፖርት ትወስድበታለች። ልክ ዞር ስትል መንገዳቸውን ያሳታቸውን deer ታየውና ድሮ እናቷ ወደ deer ስትቀየሪ በህልሜ ያየው ያለቻትን ታስታውሳለች። Deer ኡንም እናቴ ከገባሁበት ችግር ልታድነኝ ነው የላከችው ስትል በውስጧ አመነች። ባሏ መኪና ውስጥ ሆኖ እርጅኝ እንጂ ምን እያደረግሽ ነው እያለ በሚጮህበት ጊዜ ነገር ግን እሷ ባሏን ችላ ብላው ኔትወርክ የምታገኝበትን ቦታ በስልኳ ከፈለገች በኋላ ልክ ስልኳ ኔትወርክ ሲያገኝ ጓደኛዋ የላከችላትን text አገኘች። እሱም ባሏ የሊ best friend ስታደርገው የነበረው ነገር ላይ ደርሶባት ሊያስገድላት ሁለት ኃይለኛ ሰዎችን ወደ እሷ ከላከ በኋላ በመስኮት ወጥታ በመጮህ ራሷን እንዳዳነችና ባሏን ሊያስር የሚመጣ ማንም ሰው እንደሌለና አላማችን ተበላሽቷል የሚል text ነበር የላከችላት። ሊ text ኡን ባነበበችበት ጊዜ ተስፋ ቆረጠች። በቦርሳዋ ይዛው የነበረውን ላይተር ስትመለከት አንድ ሀሳብ ይመጣላታል። ፍትህ መጥቶ ለእኔ ማይቆም ከሆነ እኔ ለራሴ ፍትህን አበጃለሁ ስትል በውስጧ ካሰበች በኋላ በላይተሩ ቦርሳዋን አንድዳ መኪና ውስጥ ትጨምረዋለች። ብዙም ሳይቆይ የጂሁን መኪና ውስጥ ሞቶ መገኘት በሚዲያ ተሰራጨ። ነገር ግን አንድም ሚስቱን አየው የሚል ሰው ሊገኝ አልቻለም ነበር። የባሏ መቃብር ስነ ስርዓት ላይ autistic የሆነ ልጁና ከአንዳንድ ሪፖርተሮች በስተቀር ማንም ሰው አልተገኘለትም ነበር። የሊም best friend የጂሁንን ወንጀሎች በሙሉ ይፋ ካወጣች በኋላ promotion አግኝታ ከፍ ወዳለ ቦታ እንዲሁም ደግሞ ደሞዟ በጣም ከፍተኛ ደረጃ ጨመረላት። ነገር ግን ደስተኛ አልነበረችም። ምክንያቱም በየጊዜው በድንገት ስለጠፋችው best friend ዷ እያሰበች አሁን ላይ በህይወቷ ምን እያደረገች ይሆን እያለች ታስብ ነበር። ከአመታት በኋላ ካናዳ ውስጥ የምትገኝ አንድ ትንሽዬ መንደር ውስጥ ሊ እዛ አካባቢ ከሚኖሩ ሰዎች ጋር ጓደኝነትን አፍርታ እየኖረች እናያለን። ማንነቷን እንዲያውቁ ስላልፈለገች ከአሜሪካ እዚህ ድረስ ተራምጄ ነው የመጣሁት ስትል ትነግራቸዋለች። የተናገረችው ነገር ማንም አላመናትም ነበር። ነገር ግን እነሱም አልተከራከሯትም። እሷም ቢሆን አሁን ላይ ማን አመነኝ ማን አላመነኝ ብላ አትጨናነቅም። አሁን መኖር የምትፈልገው ቀላልና በዝምታ የተሞላ ህይወትን ብቻ ነበር። ፊልሙን ከተመቻችሁ like፣ ያልተመቻችሁ ነገር ካለ ደግሞ comment ላይ ማስቀመጣችሁን እንዳትረሱ።